ማህዬ አንቺ ቀጥይ፣ ተባረኪልኝ።
ኔትወርክ በጣም እያስቸገረኝ ስለነበረ ነው ረበሽኳችሁ።
No, no, no፣ ችግር የለም፣ ችግር የለም።
እኔ በጣም እንትን ያለኝ part ሳምሶን enjoy እያደረገ ነው የተሸነፈው። እሱ part ነው እንትን ያለኝ። ለምሳሌ አሁን relationship ውስጥ የሆኑና ሴቶች or ወንዶች ከዛ sexual contact ከሌላቸው ምናልባት አላገባም፣ ትዳር ላይ ሆንኝ ይችላል፣ ሳላገባ ልቀር እችላለሁ ምናምን የሚለውን ፍራቻ በመፍራት ያደርጉታል enjoy፣ ከዛ ይሸነፋሉ። ያ ሆነም ትዳሩ ተሳካም አልተሳካም ይዞት የሚመጡት ነገር አለ። እሱ ነው ሳምሶን enjoy እያደረገ ነው የተሸነፈው የሚለው እኔ የተረዳሁት በእንደዚህ አይነት መንገድ ነው። ሁለተኛ ነገር ደግሞ እግዚአብሔር እድል እንደሚሰጥ ከዚህ በፊት ሆኖ ቢሆንም ዛሬ ብዬ ከጀመርኩኝ ከዛሬ ከዚህ በፊት ላጠፋኋቸው፣ ከዚህ በፊት ለሆንኳቸው ነገሮች ዛሬ ብዬ ብጀምር እግዚአብሔር እድል ይሰጠኛል። ጌታን ሶስተኛ ብዬ ባስገባው ቤቴ ላይ ሶስተኛ ሆኖ ይቆምልኛል። Beside that ደግሞ ሴቶች ሁልጊዜ ባሌን ምናምን ብለን ምግብ በመስራት፣ beauty ያችንን በመጠበቅ ምናምን ምናምን ባላችንን treat ልናደርገው further እንሄዳለን። ይሄን ሁሉ ከማድረግ ግን እግዚአብሔርን አስቀድሞ እሱ ጠበቃ እንዲቆምልኝ ቅድም እንዳልከው በቃ ለእግዚአብሔር እሰጠዋለሁ። ከዛ እኔ እግዚአብሔርን ትዳሬ ላይ፣ እግዚአብሔርን ህይወቴ ላይ አስቀድማለሁ። ከዛ እግዚአብሔር ጠበቃ አለኝ። መካከላችን ላይ ሶስተኛው እግዚአብሔር ነው፣ ሌላ የለም። የትኛውንም ነገር፣ የትኛውም ሙያ ቢሆን፣ የትኛውም መልክ ቢሆን፣ የትኛውም እኔ build የማደርጋቸው ነገሮች ጊዜያቸውን ጠብቀው የሚፈርሱ ናቸው ወይም የሚሰለቹ ናቸው። እግዚአብሔር ያለበት ነገር ግን እየጠበቀ ቢሄድ እንጂ እየላላ አይሄድም። ይሄንን እንትን ብያለሁ። ተምሬያለሁ። አመሰግናለሁ። ተባረኩ።
ትንሽ ከ life experience የምትነግሪኝ testimony የምትቀድም እዛ ላይ ነበር የፈለኩት እና if you are ready, go ahead. Yeah.
በማስወረድ በኩል ስለነበረ ርዕሱ አለኝ በጣም ትልቅ testimony አለኝ። ሁለት ልጆች አስወርጃለሁ ከዚህ በፊት። አንደኛውን ሳላውቅም already happen አድርጎ ምናምን ነው። ሁለተኛውን እያወቅኩ intentionally ነው just sex ኡን ሳደርግ፣ I'm sorry ቃሉን እየተጠቀምኩ ስለሆነ፣ ሳደርግ አውቄ ነው ያደረግኩት።
ችግር የለም፣ ምንም ችግር የለም። Go ahead. Yeah.
አውቄ ነው፣ protect ማድረግ እችል ነበረ። ከዛ ራሴ ነኝ ባደርግም it's okay, it's fine አስወርደዋለሁ ብዬ አድርጌ እንትን ያልኩት ያስወረድኩት እና ከዛ በኋላ ሁለት ልጆች አሉኝ አሁን። የመጀመሪያው ልጄ አሜን፣ ሁለተኛዋ ልጄ ፌት ትባላለች። እና አሜንንም አርግዤ ማስወረድ ፈለግኩ። But it was too late። እንዳረገዝኩ ሳቅ 3 ወር ከምናምን ነበረ፣ 3 ወር 4 ወር። ያን ሁሉ ጊዜ ግን እንደ የትኛውም ሴት ሳታረግዝ የምትሆነው የወር አበባ ሁሉም ነገር ሄድኩኝና ሆስፒታል check ስደረግ እንዴ አንቺ still 4 ወር እኮ እርጉዝ ነሽ ምናምን አለችኝ ዶክተሯ። እዚህ ነበርኩኝ፣ ዱባይ ነበርኩኝ። ከዛ okay እሺ፣ እሷ ዶክተሯ ፊት በጣም ደስ እንዳለኝ ምናምን pretend አደረኩኝ። Thank you በጣም አመሰግናለሁ ምናምን ምናምን ብያት ወጣውና ጓደኛዬ ልክ ጓደኛዬ ስነግራት even ሩቅ ነበር የነበረችው፣ መጣች። ከዛ no, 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 no፣ ይሄ ሲጀመር እኔም አልፈልግም ጓደኞቼም አይፈልጉም። ከዛ በቃ ይሄ እንዴ ድፍረታቸው በዚህ ሰዓት ልጅ እኔ መዝናናት እፈልጋለሁ፣ ብዙ በቃ enjoy ማድረግ የምፈልጋቸው ነገሮች አሉና መታሰር አልፈለኩም። ከዛ ሄድኩኝ እዚህ ዱባይ ላይ ጥርስ ሆስፒታል ነው፣ ውስጡ ግን ውርጃ ነው የሚሰራው ሰውየው። ከዛ ሄድኩኝና አየኝ። ከዛ አንቺ እንዴት አረገሽ ሲጀመር ልጅ እኮ ነሽ ምናምን ምናምን አለኝ። ከዛ it's okay ችግር የለም risk ትወስጃለሽ? እወስዳለሁ ችግር የለም አልኩት። ከዛ በጣም ብዙ ብዙ ልጅ ነው የሚያስወርዱ፣ ብዙ ጓደኞቼ ምናምን አስወርደዋል እዛ። ከዛ ሆዴን ነካካኝና ፈራ፣ እኔ እፈራለሁ አለኝ። ከዚህ ቦታ ከወጣሽ በኋላ እኔ አልገኝም አለ። ግን ትሞቻለሽ አትተርፊም please አለኝ። እኔ መድኃኒት ስለሆነ የምሰጥሽ አጓጉል ነው የምትሆኚው። ሌላ ፊሊፒኒ ዶክተር አለች።
ከእሷ እንትን ትያለሽ፣ እሷ ትሰራልሻለች አለኝ። ከዛ እሺ ብዬ ስልክ ወስጄ ወጣሁ። የፊሊፒኗን ዶክተር ስደውላት የለችም፣ ከሀገር ውጭ ነኝ አለች። በቃ I said it's okay በቃ ስለዚህ አንድ አፍታ ወይ ኢትዮጵያ ወይ ታይላንድ ሄጄ ምንም አይነት ርህራሄ የለኝም። አሁን ድምፄ ለስላሳ ምናምን ሆኖ ከሆነ በጣም ጨካኝ ነኝ። ምንም አይነት እኔ የትም ቦታ ሄጄ ብቻ ይሄን ልጅ አስወርጄ ብዬ ከዛ ጓደኛዬን በጣም ወተወተች። ፊሊፒኗን አጣን። ከዛ ትኬት ልቆርጥ ስል ፓስፖርቴ 2 ወር ከምናምን ነው የቀረው expired ሊያደርግ። ፓስፖርቴን ካላሳደስኩ ኢትዮጵያን ብሄድ ታይላንድን ብሄድ ስመለስ መምጣት አልችልም። እኔ ደግሞ እዚህ መምጣት እፈልጋለሁ። እዚህ ነው እንዳለ ጓደኞቼ ያሉት። ከዛ ፓስፖርቴን ላሳድስ ሰጧቸው። በመሀል ልጁ 2 ወር ሲጨመር 6 ወር ከምናምን ሆነው፣ 6 ወር ከ15 ቀን ምናምን ብቻ። Still ተስፋ አልቆረጥኩም። ሄድኩ ኢትዮጵያ። ኢትዮጵያ ሄድኩኝ። ልክ ኢትዮጵያ ከደረስኩ በኋላ ግን በቃ ፈራሁ። ልቤ እንትን አለ። በዛ ላይ ይገላበጣል ምናምን እና የሆነ ማዘን ምናምን ጀመርኩኝ። እንዲህ በቃ it's okay ቢያንስ እሺ አሁን ኢትዮጵያ መጥቻለሁ። ስንት ወር calculate አደረኩት። ስንት ጊዜ ነው የቀረኝ? 3 ወር ቢሆን ነው በቃ 3 ወሩን በጣም ሀሺሽ ወስዳለሁ፣ መጠጥ ወስዳለሁ ምናምን እነሱ እንኳን ቢያንስ ቀንሼ በሲጋራ እና በጫት ብቻ እንትን እያልኩኝ ብዬ ጠየቃምኩ። ያንን ሁሉ እንዳለ ይህንን ያረገዝኩባቸውን ጊዜዎች እጠጣ ነበር፣ puff ል ነበር። ከዛ ኢትዮጵያ ሄጄ ደግሞ አዳር እንደዚህ ሌሊቱን ሙሉ ስቅም አድራለሁ፣ ጠዋት እተኛለሁ። ከዛ ስነሳም እቅማለሁ ምናምን አልኳል። ከዛ ዶክተሩን even ሄድ ነበር እና እነግረዋለሁ ለዶክተሩ፣ detail ነው የምነግረው። እቅማለሁ፣ ጠጣለሁ፣ አጭሳለሁ። ዶክተሩ ራሱ ሲያየኝ ሜላት መጣሽ ዛሬ ምን ትላንትና ምን አድርገሻል? ሲጋራ ሲጋራ ትሸቻለሽ እኮ ምናምን ይለኛል። አዎ ዶክተር በቃ ከቻልክ አስወልደኝና ከፈለክ ሙቀት ክፍል አስቀምጠው። እንዴት የሆነ ሰዓት ላይ እንዴት ዳቦ ሳይበስል አውጥተሽ ትበይዋለሽ አለኝ። በቃ let it be, already ደርሰሻል፣ ትንሽ ጊዜ ነው የቀረሽ፣ ተረጋጊ አለኝ። ከዛ ይህን ሁሉ እንትን ብሎ አልፎ ወለድኩት። ከዛ እንደወለድኩት አያቶቼ፣ እናቴ በህይወት የለችም፣ በልጅነቴ ነው የሞተችው። አባቴን አላውቀውም። በአያት እጅ ነው ያደግኩት። Then አክስቶቼ ምናምን አሉ። ከዛ ወዲያው እንደወለድኩትኝ እንትን አልኳቸው፣ በቃ 40 ቀን ሲሞላው ሰጣችኋለሁ፣ ጓደኞቼ እየጠበቁኝ ነው። በቃ ጓደኞቼ ይጨቀጭቁኛል፣ አትመጪም አትመጪም፣ በቃ ስጪና ለቤተሰብሽ ነይ ምናምን ነው የሚሉኝ። ከዛ ናፈቁኝ። ከዛ 40 ቀን እስከሚሞላ ድረስ እኔ ቸኮልኩ። In between ኮሮና ገባ። There is travel ማድረግ አይቻልም ምናምን ተዘጋ። ከዛ የሆነ ሰዓት ላይ ሳየው ያሳዝነኛል። በቃ ያየኛል ምናምን ደግሞ አያፍርም ያየኛል እላለሁ እያየሁት በጣም እኮ ትንሽ ልጅ እኮ ነው። ከዛ በቃ የሆነ ሰዓት ላይ አሁን ነው maybe I don't know እኔ Holy Spirit ካልሆነ መቼም እንደዚህ መልካም ነገር የሚነግረኝ አይኖርም። አያሳዝንሽም? አሁን አንቺ ልጅሽን ለቤተሰብ ሰጥተሽ ብትሄጂ ከዛ ነገ ደግሞ የአንቺ ህይወት ይደገማል። አያሳዝንሽም? ከውስጤ እንደዚህ አይነት voice አለ። እዩ he's so cute ምናምን። ከዛ በቃ ማዘን ጀመርኩ completely። የሆነ ቀን እንደዚህ አይነት ነገር ልቤ ያሰበ። ከዛ በኋላ even ጡጦውን ሰራተኛ አያጥብለትም፣ ራሴ ነኝ የማጥብለት። No በቃ በጣም መንከባከብ ፍቅር ያዘኝ። ከዛ ፍቅር ያዘኝ ከልጄ ያልኳቸው፣ እንዴ ልጅሽ እኮ ነው፣ ቤተሰቦች ልጅሽ እኮ ነው መውደድ አለብሽ እና ጓደኞቼ ከልጄ ፍቅር ያዘኝ በእናትሽ አትጨማለቂ አስቀምጠሽው ነይ ምናምን ይሉኛል። ከዛ እያልኩ እያልኩ በቃ አይ ካንት ለቤተሰብ መስጠቱን ተውኩት። ራሴ ማሳደግ ፈልጋለሁ አልኩኝ። ከዛ process አደረግኩ ምናምን አደገ። አመት ከምናምን ሆነው ይዤው ወደዚህ መጣው። ከዛ ይዤው መጥቼ ያኛው life ደግሞ ከልጄ ጋር መቀጠል ጀመረ። ልጄ ፊት አጨስበታለሁ፣ puff ልበታለሁ። መኖሪያ ቤት ነው የሚባለው ቤቱ it's not መኖሪያ ቤት። የማይመጣ ሰው የለም፣ የማይመጣ ወንድ የለም፣ የማይመጣ ሴት የለም። illegal የሆኑ ነገሮች እንዳለ እኛ የምንኖርበት እኔ ልጄ ጓደኛ የተከራየንበት አፓርትመንት ውስጥ ይደረጋል። ከዛ የሆነ ሰዓት ላይ this is Holy Spirit የሆነ ሰዓት ላይ ልጅሽ አያሳዝንሽም? Look ምን እንደሚያይ ምናምን የሚለኝ ነገር ነበረ። Then ከዛ እሱን ለልጄ እንትን ማለት ጀመርኩኝ። ከዛ በመሀል ላይ ከቆየ already 2 ዓመት ሆኖ፣ እሱ 2 ዓመት ከምናምን ሆኖ then አረገዝኩ ድጋሜ። እሱንም አላውቅም ሳረግዝም 2 ወር ከምናምን። ከዛ መድኃኒት ውጭ አለው፣ ያረገዝኩኝ ሰዓት post pill ውጭ አለው። ከዛ በህልሜ ተኝቼ ሰክረን እንትን ፍራሹ ላይ ፍራሽ አንጥፈን ሳሎን ላይ ተኛ፣ በጣም hangover ላይ ነኝ እና ከህልሜ አርግዤ ወልጄ ስል ነቃው። በህልሜ ማለት ነው። ስነቃ አርግዤ ወልጄ ምናምን አየሁ አልኳቸው። አንቺ እኮ አታፍሪም። በዛ ላይ በቃ እንትን ነው ህልም ምናምን የማየው direct ነገር ነው። ከዛ እስኪ check እናደርግ ሄጄ በፋርማሲ ያሜንንም የልጄንም check ሳደርግ አይሰራም። I just have to go to እንትን ሆስፒታል ሄጄ check ሳደርግ 2 ወር ከምናምን እርጉዝ ነሽ። ምን እርጉዝ ነሽ? በጣም። ከዛ መጣሁ ወደ ቤት። ቀጥ ልክ ሰው እንደምትናገሩት የለም እግዚአብሔርን። አንተ ግን አሁን ለእኔ አዝነህ ነው፣ ስንት ሰው በየገዳም ልጅ ስጠኝ አግዘኝ ምናምን እያለ ለሰው ልጅ አትሰጥም፣ ለእኔ ልጅ የምትሰጠኝ ለራሴ ነው ይሄኛውን ማሳደግ ይሄንን እሺ ብዬ ተቀበልኩ። እንዳልክደው እናት ነኝ፣ እንዳልክድ እናት ነኝ። ይህንን እንኳን እሺ ወድጄ እያሳደግኩ ድጋሚ ሌላ ልጅ ትሰጠኝ፣ አንተ ግን አምላክ ነህ፣ አንተ ታያለህ ምናምን እያልኩ ብቻ እንትን አልኩኝ። ከዛ ወዲያው ሄድኩኝና እርጉዝ ነኝ ብዬ ለአባቱ ነገርኩት። እርጉዝ ነኝ። ከዛ እየጠጣ ነበረ እሱ። ከዛ እርጉዝ ነኝ እኔ አሁን ምንም ነገር አልፈልግም፣ ማስወረድ ነው የምፈልገው፣ የማስወረጃ ብር ብቻ ነው የምፈልገው። ለእኔ እኮ በጣም ቀላል option ያመጣሽልኝ አለኝ። It's just one time አንዴ pay አድርጌ መውጣት ይችላል። ግን እኔ mind ኤ ይውጣ ይላል፣ ልቤ ግን ይቀመጥ ነው የሚለው። አይ ካንት ቴክ ኢት አለኝ። እንዴት ነው አይ ካንት ቴክ ኢት? እኔ አንተ አትውሰደው፣ እኔ አይ ካንት ቴክ ኢት፣ እኔ አልችልም፣ ማሳደግ አልፈልግም። እሺ at least አንድ ቀን ስጪ ላስብበታል። በቃ እየጠጣ ስለሆነ ነው ብዬ okay ሄድኩ። በንጋታውም ተደዋውለን ስናወራ ነው ማለት ከዛ ብር ሰጠኝና በቃ keep it እንትን በይ፣ እኔ እንድታስወርጂ አልፈልግም፣ አስወርጂ አልልሽም፣ በቃ ይወለድ ምናምን ደፋር ብዬ እኔ እሺ እሺ ብዬ ከዛ ወዲያው ወዲያው ነው ብሩን ተቀበልኩኝ። በንጋታው ትኬቴን ቆረጥኩ ወደ ኢትዮጵያ። ከዛ አሪፍ ማስወረጃ ቦታ ስላቸው ሜሪ ስቶፕስ፣ ሜሪ ስቶፕ ገባው። ከዛ በማሽን ከሆነ ቅድም እሱ መለስ ሲለው ነበር። በማሽን ከሆነ ቶሎ ነው የሚወርደው። በመድኃኒት ከሆነ it take time። ቶሎ መገላገል የምትፈልጊ? አዎ በማሽን ቶሎ መገላገል ነው የምፈልገው ነው ምናምን አልኳቸው። እሺ risk ትወስጂ? አዎ ችግር የለም። ከዛ ክፈይ አሉኝ። በጣም ነው የሚያመው። በጣም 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 ነው የሚያመው። በጣም። ከዛ በቃ አስቸገርኩት ዶክተሩን እንትን እያለኝ ደም በደም ሆንኩኝ። በጣም ደም በደም። ከዛ ተሰርተሻል አልቋል፣ እንትን ሂጂና እንደዚህ ምንጣፍ ጨርቅ አነጠፉልኝና በሆድሽ ተኝ አሉኝ። በሆድሽ ተኝ just like እንደ period ይወጣል እንትን ትያለሽ አለኝ። ሄድኩኝ ብተኛ ደም የለም። እዛ ሲሰራኝ ብቻ ነው ማሽኑ ላይ ደም በደም የነበረው። ከዛ ዶክተሩ መጣና አንቺ ግን ስላስቸገርሽ ተጠራጥሬሻለሁ፣ አልትራሳውንድ ተነሽ አለኝ። ከዛ እሺ ብዬው አልትራሳውንዱን ሳልነሳ መጀመሪያ እንቃም አልኳቸው። ሄድኩኝና ጫታችንን ገዛና ከዛ በኋላ ከመረቀንኩ በኋላ እመጣለሁ ብዬ እየቃምኩኝ ሄድኩ። ከዛ አልትራሳውንድ ልነሳ ነበር፣ ቅድም አስወርጄ ነበረ። እሺ ምናምን ነይ ተኝ ሲታይ አለች። እርግጠኛ ነሽ ግን አለኝ። ተሰርተሻል ሲጀምር ወይስ እንትን ምን በዛ ላይ እየቃምሽ የመጣሽ ምናምን ብሎ ውሽ አደረገኝ ሰውየው። ከዛ አዎ እሺ፣ ከዛ ሂጂ ላይ አለኝ። እላይ ሄድኩ ዶክተሯ ጋር። ከዛ እንደዚህ እንደዚህ ነበር፣ አዎ it happen ያደርጋል ምናምን በቃ መድኃኒት ውሰጂ፣ መድኃኒት በዚህ ጋር እዚህ ጋር እና ማህፀንሽ ውስጥ የሚከተት ምናምን ብላ ሰጠችኝ። ምንድን ነው ያለችኝ? ካፋፋመሽ ምናምን ያፋፍምሻል ሌሊት ላይ ምናምን በጣም ካፋፋምሽ ምናምን ነይ ምናምን አለችኝ። Okay በቃ እንደዛ ከሆነ ብዬ ወሎ ሰፈር ነበር ሜሪ ስቶፕሱ፣ መስቀል ፍላወር ሆቴል ያስኩኝ ቶሎ ካፋፋመኝ ቶሎ እንዲሄድ ማለት ነው። እየቃምኩ ነበር ሲጀመር እኔ እንኳን ለተኛ የለም ብትጠበቅ። ከዛ ጫቱን አፍልተሽ ጠጩ ያስወርድ። ጫት አፍልቼ ጠጣው የለም። ኮካ ብንጠብቅ ብንጠብቅ የለም።
ከዛ በቃ ጠዋት እንሄዳለን። ጠዋት ሄድኩኝ። ከዛ እንዴ አንቺ ትላንት ተሰርተሻል ነበር እንዴ? አዎ። በቃ የለም እና ድጋሚ ስሩኝ። ከዛ እሺ ወይ ጉድ የአንዳንድ ሰው ማህፀን ደግሞ ምናምን ምናምን እያለች አስገቡኝ። They are very rude። ከዛ ገባው ድጋሚ ሌላ ድጋሚ ልሰራ ትልቅ ሄዶ senior ዶክተር የሚባል ሽማግሌ ሰውዬ ናቸው መጡ። ያኛው ዶክተር እንኳን ቢያንስ እንትን በጣም እያጥላሉ ሄች ምናምን እያሉ እንትን አሉኝ መረመር። ከዛ በማሽኑ ድጋሚ እየሰሩኝ ይሄ ማህፀኗ በር ዘግቷል አለ። አይን መስራት አልችልም፣ risk መውሰድ ስለማልችል አስተኟትና በመድኃኒት ማህፀኗን እናዳክመው፣ ከደከመ በኋላ ይወርዳል። ብትቺ ከፈለግሽ አቅሙ ካለሽ የማሳደግ አቅም ካለሽ it's better to keep it 'cause ምንም የተነካ ነገር የለም፣ already ማህፀንሽ ዘግቷል። አይ አልወልድም የምትይ ከሆነ ደግሞ ተኝና በመድኃኒት ማህፀንሽ ሲሰፋ ትወርዳል ይወርዳል። እኔ ሴት እንደሆነች ውስጤ ያውቅ ነበረ። እቺ አልወርድም አለች ምናምን ያ ብቻ እያሾፍኩም ቢሆን ተኛው፣ ሆስፒታል ተኛው። አራት እያለች በዚህ እያለች እየተመላለሱ ብቻ ለመዱኝ። 5 ቀን ተኛው፣ ለመዱኝ። በቃ ሜላት አልወረደችም ደህና ነች ምናምን ማለት ጀመሩ። እየመጡ ያዩኛል። የለም። ከዛ የሆነ ሰዓት ላይ አመመኝ። ይሄ ከንፈሬ ደረቀ፣ ማህፀኔን ማመም ጀመረ ምናምን። ከዛ በቃ ሌላ ሆስፒታል ልሂድ፣ አንድ ቦሌ ሚካኤል አለ የ8 ወር ምናምን ያስወርዳል፣ እሱ ጋር ሂጂ ምናምን አሉኝ። እሺ ብዬ ሄደን አንድ ባለ ታክሲ ነበረኝ። ከዛ ከእሱ ጋር ሄደን እና መጀመሪያ አልትራሳውንድ እንደሚሰራ ሆኜ ልሂድ አልኩ። በቃ አልትራሳውንድ ለመሰራ ነበር ዶክተር ምናምን ስለው okay። ከዛ አልትራሳውንድ እኔ እንኳን የቆጠርኩትን ማስታውሰው 26 መድኃኒት በማህፀኔ ተከቷል።
ኢየሱስ።
በየጊዜው የሚመጣው ማለት ነው። አዎ የሚዋጥ ይሄ ሁሉ ነገሬን እስከሚያመኝ ድረስ። ከዛ ሄድኩኝ አልትራሳውንድ ለመነሳት ነበር ስለው እንትን አለኝ አየኝና ውይ በጣም ጤነኛ ልጅ አቀማመጧ ምናምን ይለኛል። ከዛ አለች አልኩት። አዎ አለ በህይወት አለ። አዎ ያት ምናምን ምናምን ብሎ እንደዚህ እንደዚህ እያደረገ አሳየኝ። ከዛ ዶክተር እንደዚህ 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 ነበረ፣ ሜሪስቶፕ ነበር የተኛሁት፣ 5 ቀኔ ነው። እኔ መውለድ አልፈልግም፣ አንድ ልጅ አለኝ ሌላ። So አንተ ደግሞ በቃ ሹፌሬ ስሙን ነገርኩትና እሱን ታውቀዋለህ፣ የእሱ friend ነኝ፣ please በቃ እንትን በለኝ። ምንድን ነሽ አለኝ። ተማሪ ነኝ አልኩት። የዩኒቨርሲቲ ተማሪ ነኝ። So ትምህርቴን መጨረስ ስላለብኝ የመጀመሪያው ልጄን ቤተሰብ ቤት አድርጌ ነው ምናምን ምናምን ብዬ ብቻ ዋሸሁት። በቃ ችግር የለም ነይ በኋላ እኔ እሰራ ለጥ አድርጌ እሰራሻለሁ አለኝ። እሺ አልኩኝና ከነ ሜሪስቶፕ ሄጄ የሚከፈል ክፍያ ካለ ልክፈል ነው። Already ከፍለሻል፣ ምንም የለም በቃ ሂጂ አለኝ። እሺ ብዬ ሄድኩ ዶክተሩ ጋር። የ8 ወር ልጅ አስወርዶ ያውቃል እሱ ይህ ሰውየው ማለት ነው። ብዙ እንደዚህ ሰው ሞቶበት ያውቃል ምናምን በጣም የታወቀ ነው ቦሌ ሚካኤል ውስጥ። ከዛ ሄድኩኝና እንትን ጓንት አድርጎ አየኝ። ከዛ no አለ ይሄ ማህፀኗ ዘግቷል፣ ማህፀንሽ በር ዘግቷል፣ ምንም ነገር መንካት የምችለው ነገር ራሱ የለም። ለዚህ መፍትሄው አለኝ ጳውሎስ ነው፣ ጳውሎስ ሂጂ፣ ሌላ የለም፣ የግል ሆስፒታል የለም አልኳቸው። የለም እንደዚህ የመንግስት ነው። ሄድኩ የግልም። ከዛ የሆነ ሰዓት ላይ መኪና ውስጥ ገባውና ታክሲ ውስጥ ሁለት ባለ ታክሲ friend ኦቼ ናቸው። ከዛ በቃ እኔ እወልዳታለሁ አልኩኝ። አንደኛው ጀምረሽዋል፣ እንደ ጀመርሽ መጨረስ ነው፣ በሽተኛ ልጅ መውለድ ነው ትክክል። አንደኛው ደግሞ እምነትሽ ነው አለኝ። It depends on your faith። ከዛ በቃ ፈራው፣ በጣም ፈራው። በመካከል ላይ ልጄን ትቼው የመጣሁት ጓደኞቼ ጋር ነው። Nanny ው ጓደኞቼ የነገርኳችሁ ቤት ውስጥ ነው ያለው ልጄ፣ ይጨስበታል፣ ይጠጣበታል። እኔ እንኳን ብኖር at least እኔ እናቱም ስላለው ምናምን ምን almost ይህንን process ለማድረግ 5 ቀን አልቆይም ጠጠር አድርጌ እመጣለሁ ብያቸው 10 days ሆነኝ እዛ ማለት ነው። ከዛ በቃ ፈራው፣ አሳዘነኝ። አሜን ልጄ በጣም በየደቂቃው ማሰብ ጀመርኩ። እደውልላችኋለሁ፣ ጸበል ጠጪበት ይሉኛል፣ የሆነ ገዳም ሂጂ ምናምን ይሉኛል። ጸበልም በጣም ጠጥቻለሁ፣ እዚህ 2 ሌትር ምናምን vomit አረገኝ እንደውም። ከዛ በቃ ፈራው። በቃ ችግር የለም እኔ እንትን እለዋለሁ እወልደዋለሁ። ከዛ አንድ ጓደኛ አለችኝ በጌታ ነች። እኔ በጌታ መሆን እንደዚህ እንደሆነ ያወቅኩት አሁን ነው። እሷ በጌታ ነች፣ ግን እንደዚህ እንደ እናንተ እንደዚህ እንደኛ ምናምን አይደለችም። She's definitely ሌላ ዓለም ላይ ያለች ነው። ከዛ ጠንቋይ ቤት እንሄዳለች። እሺ ብዬ በቃ እንዲ አንቺ እሱ በጣም ምንም የሌለው መላ የለም ነይ እንሂድ አለችኝ። እሺ። ከጠንቋይ ቤት ሄደን ስንቅም ስንቅም፣ እሷ ደንበኛ ነች እዛ፣ ስንቅም ስንቅም፣ ከዛ የጠንቋዩ አምላክ ይገባል ተብሎ ተጠበቀ ተጠበቀ፣ አልገባም። ከዛ በቃ person ኡን ሰውየውን ይሄ አምላክ ሳይኖረው ማለት ነው ራሱን አዋሪው አሉ። ከዛ አዋራው፣ አረ እንደውም በጣም ጥሩ ሰው ነው እሱ፣ ሂጂ ዶክተር ጋር ታያለኝ። የሆነ ነገር በጦጦ ራሱ ሰጥቶኝ ቢሆን ሂጂ ዶክተር ጋር ታይ ምናምን አለኝ። በመልእክተኛ ማለት ነው። እዛ ራሱ ስንት ቀን እንደቆየሁ። ከዛ በቃ የሆነ ሰዓት ላይ መጣው ወደዚህ። በቃ እጠብቅ አላቅም። ሃይማኖተኛ ነኝ በጣም። እዚህ ውስጥ ሃይማኖተኞች ካላችሁ ምንም አይጠቅምም። በጣም ሃይማኖተኛ ነኝ። ይህ ገብርኤል ሚካኤል ምናምን ዳቦ ቡና ምናምን በቃ ከአያቴ ጋር ይዤ የመጣሁትን culture ሁሉንም አደርጋለሁ። ስለት ምን everything ያልተሳልኩት ነገር የለም። በቃ ጌታ ሆይ ለሚካኤል ለገብርኤል ምናምን እያልኩ ማለት ነው። ከዛ የሆነ ሰዓት ላይ ምንም አማራጭ የለም። አይ ካንት፣ እግዚአብሔር ማይሆን አጣብቂኝ ውስጥ እንደከተተኝ ገባኝ። So ምንድነው ማድረግ ያለብኝ? ወደ እግዚአብሔር በቃ መጸለይ ጀመርኩ። ጌታ ሆይ በቃ አንተ ካለክ ብትችል አሁንም ቢሆን አንተ መላ አታጣም፣ አሁንም ቢሆን አስወጣት። እኔ ስለ መውለድ አላስብም still እስከዛኛው ሰዓት። ከዛ በቃ ጠበቅኩ ጠበቅኩ። ከዛ already ከኢትዮጵያ ከመጣ መድኃኒት ምናምን already እንትን ስላላት ብትወጣም ጤነኛ አትሆንም። So እንትን ነው የሚሆንብኝ፣ ምንድን ነው waste of። ስለዚህ በቃ ካፌን ጀመርኩ። ኮክ ወስዳለሁ፣ ecstasy ወስዳለሁ፣ ትራማዶል ወስዳለሁ። መጠጥ every single day ነው የምጠጣው። አጨሳ every single day እጠጣለሁ፣ አጨሳለሁ፣ እጠጣለሁ፣ አጨሳለሁ። Balcony ላይ እንደዚህ ተቀምጬ ቁጭ ብዬ በጣም ነው የሚያምረው ያኛው ቤት እና ባህር አለ እያየሁ።
ማዬ ይሰማል? እንትን ንገሪያቸው፣ የ drug ኡን አይነት ንገሪያቸው፣ ምን ምን እንደሚያደርግ ብዙ ሰዎች ስለማያውቁት ማለት ነው።
አዎ።
ንገሪያቸው፣ explain them።
እሺ። Ecstasy የሚባለው ንቁ ነው የሚያደርገው። አልተኛም። ምናልባት 2 ቀን continuously አለው እየጠጣው፣ ልጄ ተነስቶ ምግብ በልቶ ጠጥቶ ሲተኛ አለው ወረ ረጅም ሰዓት አለው። Normal puff ይሄ ሀሺሽ በጥቁሩ puff ደግሞ ያስረሳኛል ብዙ ነገር፣ mind ኤን ድንዝዝ ያደርገዋል። ይሄ የሚጮህብኝን ጩኸት ይሄ እንደዚህ ሆንሽ ያለውን current situation ጸጥ ያደርገዋል። በቃ 2 hour ምናምን ድንዝዝ። ኮክ it like, I'm sorry to say this, ወደ sex more እንደዛ ብቻ በቃ ይህንን።
ማዬ ማዬ No, listen, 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 don't say I'm sorry. ያው በጣም ብዙ ሰዎች ስለሚያደርጉት የጉዳቱም ሁኔታ ሰይጣን የሚያደርገውን ነገር እንዲያውቁ we have to be open። እዚህ ጋር የተቀመጥነው ሁላችን የማናውቀው ነገር አይደለም። ነገር ግን ሰው መረዳት አለበት ጌታ ከምን እንደሚያወጣ፣ ማን እንደሆንሽ፣ እንዴት ኢየሱስ ነፃ አውጥቶ ለዚህ ክብር እንዳበቃ ሰው ማወቅ አለበት።
እና በቃ ሁሌ ሀሺሽ እወስዳለሁ። በዛ ላይ ደግሞ እንዳለ እነዚህ ኢትዮጵያ ሄጄ የነበርኩበትን journey ዎች ምናምን ላይ አብሮኝ ነበረ የልጅ አባት። አይዞሽ፣ I wish I was there with you ምናምን ምናምን። ከዛ ልክ ዱባይ ከመጣሁ በኋላ ጠፋ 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 ጠፋ። Text ልካለው አይመልስ። It was like በቃ ምንም እኔ ብር የለኝም፣ ልጅ አለኝ፣ ከጓደኞቼ ጋር ነው የምኖረው። በጣም በቃ ይሄ ጥሩ ጥሩ የሚባል ነገር ለምጃለሁ። ብቻ የለም ይሄ ሁሉ በዛ ሁሉ pain ላይ የተማመንኩት እሱን ነበር። እግዚአብሔር ላይ እኔ አልተማመንኩም። እግዚአብሔርን የተማመንኩት በዛኛው side ነው። ቢያንስ ልጅቷ ብትረፍ ብትተርፍ ምናምን የእግዚአብሔር እጅ አለበት ምናምን ብዬ ነው። Financially ግን እሱ ነው ተማምኜ የመጣሁት። በቃ ቤት እንከራያለን፣ እንደዚህ ታደርጊያለሽ፣ በቃ እንደዚህ ብዙ ነገር ተባብለናል። Immediately ጠፋ። ብደውል አይመልስም፣ text ባያደርግ አያነሳም። ድብልቅልቅ ያለ ነገር ውስጥ ገባሁ። ስለዚህ ምንም አማራጭ የለኝም። እሰክራለሁ፣ everyday እሰክራለሁ፣ አጨሳለሁ፣ እጠጣለሁ። ከዛ ደግሞ በጣም የሚያስጠላኝ ነገር ይሄ ራሳችሁን ችላችሁ ኖራችሁ ከሰው መቀበል፣ የሰው ፊት ማየት በጣም ይከብዳል። ከጓደኞቼ ነበር የምበደረው። እርግዝናዬን እግዚአብሔር እንትን እያለኝ ምንድን ነው ዋጋ እየከፈለኝ እንደሆነ፣ ይህ ምንድን ነው እየተበቀለኝ እንደሆነ፣ ይበላት እጇን ነው ያገኘችው ምናምን የገዛ ጓደኞቼ ያሙኛል። ራሳቸው አበድረውኝ ራሳቸው የሆነ ነገር አድርገው ያሙኛል። እና በጣም ከባድ ከባድ የሚባል ጊዜዎችን አለፉ። ከዛ እግዚአብሔር መልካም ነው። ተበድሬ ምንም ብዬም ብቻ ኢትዮጵያ ነበር ሄጄ እወልዳለሁ ብዬ ያሰብኩት። ኢትዮጵያ ቢያንስ ብር አለኝ እንደዚህ አድርጌ እንደዚህ አድርጌ ምናምን ብዬ ነበር ያሰብኩት። ከዛ እንትን አልኩኝ፣ በቃ እዚህ እወልዳለሁ፣ በቃ ለእኔና ላሜን ቤት እከራያለሁ ምናምን ብዬ ቤት ተበድሬም ቤት የሚመጡ ወንዶች ድሮ ማውቃቸው ወንዶች ምናምን ምናምን ብር ሰጡኝ ምናምንና ተከራይቼ ወጣሁ። ለሁለተኛዋ ልጄ 32 ሳምንት ከምናምን ብቻ 7 ወር ልጅ ነች። 32 weeks እና 5 days። ከዛ ወጣው በቃ ልክ ከዛ ቤት ከወጣው በኋላ 3 ቀን ብቻ ነው እንትን ያልኩት። በአራተኛው ቀን ነው የወለድኳት ልጄ። 3 ቀን ግን I was peaceful፣ ሰላም የለም። ይሄ ቤቱ ሳልፍ ሲጋራ፣ ሀሺሽ ምናምን ያ ጫጫታ ምናምን ምናምን የለም። እግዚአብሔር በዛ time ላይ እርጉዝ ስለነበርኩ የትም ስለማልሄድ ምናምን መዝሙር ሰማ ነበረ። ከዛ የኤፍሬምን መዝሙር እነኛ ዘመን አለፉ ምናምን የሚለውን፣ እኔ በጣም አክራሪ ኦርቶዶክስ እንደምባል አይነት ነበርኩና እግዚአብሔር ይህንን ጊዜ አሳልፈኝ ይህንን መዝሙር ታዘምረኝ ይሆን? ያውም እንደዚህ ሰው እኮ በጌታ ሆኖ ቢወድቅ ቢደክም ምን አይነት መታደል ነው። እኔ በጌታ ሆኜ ልውደቅ፣ በጌታ ሆኜ ምንም ልሁን፣ ቢያንስ የሚያጽናና አለ። በመዝሙር ትጽናናላችሁ፣ ቃል ይሰጣችኋል፣ አለው ይሏችኋል። ማንም የለም፣ ምንም የለም። ጭራሽ እያስደወልኩ ጠንቋዩን አስጠይቅ ነበረ። ከዛ ጠንቋዩ እንትን አለኝ፣ "No, no, no፣ ይህንን ተይው፣ የልጄን አባት ተይው፣ እሱን እኔ ሌላ ሰጥሻለሁ" አለኝ። ሌላ ሰጥሻለሁ፣ ከእሱ ጋር ተለያይ አለኝ። ሲጀመር አሁን ልለያይ አብሬ የለ ሰውየው ብለያይ አብሬ ይሁን። ከዛ እሺ መዝሙር በጣም መዝሙር everyday መዝሙር እሰማለሁ እና ከመካከላችን ኦርቶዶክስ፣ ሙስሊም፣ አንድ በጌታ የሆነች ልጅ አለች ጓደኛዬ እና በጣም ትገርመኛለች። እንደዛ ስክር ብለን እስከሚበቃን ድረስ ጠጥተን ስትተኛ ልትተኛ ስትሄድ የዮናታንን ወይ የሆነ ነገር እየሰማች ነው የምትተኛው። በጣም እደነቅባታለሁ። እንደዚህ ክርክር ከሙስሊሞቹ ጋር ምናምን ክርክር ሲኖር አብርሃም እንደዚህ ይስሐቅ ከየት አምጥተሽው ነው እላታለሁ። እኔ እኮ በጣም በጌታ እንትን ነበረች ባካርጋ ነው እና እንደዚህ እንደዚህ ከዛ ቅናት ማደር ጀመር። በማንበብ ፈልጋለሁ እላታለሁ። ከዛ አንብቢ፣ ማንበብ እንኳን ቢያቅትሽ ኦዲዮ ክፈቺና ተኚ። ከዛ እንደዛ እና በመካከል እግዚአብሔር ማንን እንዲሰራኝ ያደረገ ወዳጄ ነህ። የሃይማኖት ነገር ስላልሆነ motivate እየተደረግኩ እየመሰለኝ እየሰራኝ እየሰራኝ ስለ እግዚአብሔር ቃል ያወራል፣ ስለ ጥሩ ልብነት ምናምን ያወራል። እየተሰራው እየተሰራው ከዛ ብቻ ወደ እግዚአብሔር በጣም ተጠግቻለሁ። ከዛ መጣው አዲሱ ቤት የተከራየሁት ቤት እና ጓደኛዬ laughing gas የሚባል አለ፣ ለሰው አይመከርም። It's just prohibited for human being, even እንትኑ ላይ ይጻፋል። ወይ በፊኛ ወይ normally እንደዚህ ነው የሚሸተተው። አሽትተህ በቃ የማታውቀው ሳቅ የሆነች ሰከንድ ኃይለኛ ሳቅ በቃ ድክም ሆድክን እስከሚቆስል ድረስ ትስቃለህ። ከዛ ይጠፋል። ከዛ ድጋሚ ማድረግ አለብህ እንደዛ። ከዛ ጓደኛዬ እሱም ከጓደኞቿ ጋር እንትን ስትል laughing gas ይዘውላት ይመጣሉ። ከዛ እኔ ሁሉንም ነገር በቃ መሞከር እወዳለሁ። በዚህ ነው የምታወቀው ሲጀምር በሀሺሽ በመጠጥ ምናምን። ከዛ ይዤላት እሄዳለሁ ለሜላት፣ እርጉዝ ነች እንዴ እርጉዝ ከሆነች እንዴት ለእርጉዝ አይደለም ለእርጉዝ ለ human being ይሄ አይመከርም፣ እንዴት ይዘሽላት ትሄጃለሽ የተባለች እንዳትወስጂ፣ አንደኛዋ ጓደኛዬ ደውላ እንዳትወስጂ እንደዚህ እንደዚህ ይዛልሽ እየመጣች ነው ጓደኛሽ እንዳትወስጂ። እሺ ብዬ አልሰማም እኔ ማንንም እሺ ብዬ መጣች። ስትመጣ ገና ከበር ላይ የምትቀበልከው መኝታ ቤት ገባን። አሜንን ከመኝታ ቤት አስወጣንና እያሸተትን ስንስቅ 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 ረጅም በቃ ረጅም ሰዓት even እሷ ሌሊቱን ሙሉ ስትጠጣ ስላደረች ተኛች። እኔ በእንቅልፍ ያዝነኝ ተኝቼ ነው ያደር እያሸተትኩ ስስቅ ስስቅ ስስቅ። ከዛ ለካ እሱ ሰርቷል። ሌሊቱን ሙሉ ሲሰራ ቀኑን ሙሉ ሰርቶ ሌሊቱን ሙሉ ሰርቶ ነው ያደረው። ከዛ እሷ ሄዳለች። በንጋታው እኔ የልጄ nanny ምናምን ሆነ ቁርስ በላ። ከዛ የሆነ ሰዓት ላይ ቡና ልጠጣ እንደዚህ ስል ምንም ሰውነቴ መንቀሳቀስ አይችልም። ምንም እንደዚህ ብል ያመኝ በጣም ኃይለኛ ቁርጠት፣ በጣም የሚያም ቁርጠት ሆነብኝ። በጣም ታመምኩ። ስልኬ እንዴት አንስቼ አምቡላንስ ልደውል? እኔ ጋር ያለችዋ ልጅ አማርኛ በደንብ አትችልም። አምቡላንስ ደውይልኝ። ተደውሎ መጣ። ሰባት ምናምን ይሆናሉ ይዘው የመጡት ቤት የመጡት። መጀመሪያ ልጁን ነው check ያደረጉት። አደረጉ still heart beat አለ። ወዲያው በአምቡላንስ ይዘውኝ ሆስፒታል ሄዱ። ከዛ ዶክተር አይታይ እንዴት ይሄ ነገር happen ሊያደርግ ቻለ? ወዲያው በቃ ወደ surgery ትግባ ምናምን ምናምን ብለው ምንም ፊርማ አላስፈረሙኝም። በጣም እኔ መዳን ስላለብኝ ማለት ነው። የትንሽ ደቂቃ ልዩነት ቢኖር አንቺም ልጅሽም አታርፍም ነበረ። ገባን። ኦፕሬሽን ተደረግኩኝ። ልጅ አንዳንድ ልጆች ወጥተው እንደዚህ ሲመቱ ነው የሚያለቅሱት አይደለም? የእኔ ልጅ ገና እንደወጣች ነበር ስታለቅስ የነበረው። ከዚህ በታች ነበርኩኝ anesthesia እያዩዋት አይን አላት፣ አፍንጫ አላት፣ ገርሞኝ እጅ አላት፣ ሁሉም ነገር አላት። ወይኔ እግዚአብሔር ሆይ ጤነኛ ልጅ ሰጥ በቃ። ከዛ ጤነኛ ልጅ፣ ፍጹም ጤነኛ ልጅ 32 weeks እና 5 days ብቻ one point ምናምን ነች ብቻ ኪሎዋ። ከዛ ICU ውስጥ መግባት አለባት ተባልኩኝ። ትግባ ICU ውስጥ ሄጄ አየኋት። ታያለች፣ እጅ አላት። በቃ ገረመኝ። በቃ ልክ የዛ ሰዓት ከኃጢአተኛው ድንኳን ቅዱሱ ቆመሃል የሚለውን መዝሙር ደጋግሜ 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 መስማት ጀመርኩ። ከዛ አልቻልኩም። በቃ የእግዚአብሔር ደግነት። ኢትዮጵያ አንደኛውን ልጄን ስወልድ surgery ተሰርቼ መነሳት አልችልም። መነሳት አይታሰብ። ይችኛዋን ልጅ ወልጄ ግን ወዲያው ነው በቃ ቆይ ትንሽ ቆይ እየተባልኩኝ ነው። ወዲያው ICU እየሄድኩ አያታለሁ ምናምን። በቃ እግዚአብሔር እንዴት መልካም ነው። የሚገርማችሁ ልክ እግዚአብሔርን ማመስገን እንትን ማለት ስጀምር ወዲያው የዛን ሰዓት ለልጅ አባት ወለድኩና ቤ ላኩለት። I'm sorry ጠፍቼ ስለነበረ ምናምን መጣ። ይሄ ደግሞ ስወልድ ነው እንደሚመጣው። Okay, it's fine። አንተን በዚህ side የወለድኩበት ሆስፒታል በጣም ትልቅ ሆስፒታል ነው። እኔ ለራሴ ገና bill አስባለሁ። በጣም ውድ የሚባል one of expensive ከሚባሉት ሆስፒታል ውስጥ ነው ያስገቡኝ። ከዛ በቃ እሱ አለው ምናምን እኔ ጥሩ situation ላይ አይደለሁም ምናምን ነው ያለኝ። ከዛ እዛ ውስጥ ሆኜ NICU ክፍሉ ሲሄድ ባልና ሚስት ምናምን ሆነው ልጆቻቸውን እንትን ሲሉ ሁሉም እዚህ የሚታያቸው ባል አላቸው፣ ረዳት አላቸው። Family መጥቶ አበባ ይዞላቸው ይመጣል። Look at you፣ አባት የለሽ እናት የለሽ። ተይው አባት እናቱ she's not your fault, at least ባል እንኳን አይኖርሽም ይለኛል። It was painful። በዛ ላይ ደግሞ አውቆ ለተንኮሉ ሌላ ጊዜ ራሱ ባልና ሚስቶች የሚሳሳሙ አይመስለኝም። እዛ እንዴት እንደሚተቃቀፉ ምናምን ከዛ በጣም ይከፋኝ ነበረ። ብቻዬን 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 ነኝ ጌታ ሆይ ብቻዬን ነኝ። ገና የኔ bill ብቻ ሲጠየቅ የኔ ብቻ surgery የተደረግኩበት 27,000 ድራም ነው አለኝ። የልጅቷ በቀን ስንት ብር ነው የሚቆጥረው? 4500 ብር ይበሉ ምናምን። ከዛ okay በቃ እንጠብቃለን እናያለን። 6,000 ብር አለኝ። እሱንም ተበድሬ ነው። አንድ እንደውም ማውቀው friend ኤ ወለድኩ ስለው ላከልኝ። ከዛ 6,000 ብር አለኝ። 6,000 ብር ያዋጣችኋል። ከየት አምጥቼ ልስጣቸው? ከዚህ ከ27,000 ብር 6,000 ብር የለኝም። እኔ emergency ነው የመጣሁት። ID ላይ ደግሞ የውሸት database designer ነው የሚለው። Database designer salary ዋቸው እኮ፣ ኧረ በእናትህ እኔ 6,000 ብር ነው ደሞዜ። በዛ ላይ የቤት ኪራይ ከፍዬ ምናምን ምናምን፣ salary certificate ከፈለክ አሳይካለሁ። ከዛ በቃ የመጀመሪያ 2 ቀን ምናምን ሰው ይኖራል፣ ጓደኞች ይኖራሉ። ወለድኩና ከዛ የመጀመሪያ ቀን ነበሩ፣ ሁለተኛ ቀን ነበሩ። እኔም ከሆስፒታል ወጥቶ ሶስተኛ ቀን ነበሩ። እኔ ብቻዬን ቀረ። እኔና ልጄ ብቻ ቀረ። ጠዋት ጠዋት እንትን ጡቴን እያለብኩ ይዤላት እሄዳለሁ። ሂጄ እዚህ ጋር እዚህ ውስጥ ከታታለሁ፣ አቅፋታለሁ ምናምን። በጣም ነው የምታሳዝነው። ይህችን ነው የምታክል። ከእኔ እንደዚህ ተነስታ እዛም ለመግባት ግዴታ ነርሷ ማገዝ አለባት እኔ፣ አለበለዚያ ታሟልጫለች። በጣም ነው እንትን የምትለው፣ ሰው አትመስልም። በጣም ትንጥዬ ነች። ከዛ በዛ ሁሉ ምክንያት እግዚአብሔር አለ ካረል ካለክ ይሄንን አሳልፈኝ፣ ይሄንን ጊዜ አሳልፈኝ እና የኤፍሬምን መዝሙር እነዚያ ዘመን አለፉ የሚለውን ልዘምረው እስኪያሳልፈኝ። ከዛ ጭንቀት ይሄን በቀን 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 እኔ የማስበው እንትን ነው፣ ብሩ ስንት ብር ቆጠረ ከኔ ጋር እደምራለሁ። የኔ 27,000 3 ቀን ሆናት 4,500 ምናምን እያልኩ እንደዚህ እያልኩ እደምራለሁ። እሷ ወር ነው የተቀመጠችው። Final bill ሲመጣ መቶ ምናምን ሺህ ድራም ነው የመጣው። እኔ ያለኝ የሰጧቸው 6,000 ብር ነው። ባል እንኳን ባይኖረኝ፣ ቤተሰብ እንኳን ባይኖረኝ፣ ምንም እንኳን ባይኖረኝ at least ይሄንን ነገር ዝጋልኝ፣ ይሄንን ነገር አጥፋልኝ። ግማሹ እየመጣ ትታሰሪያለሽ ይለኛል። ግማሹ እየመጣ ከዚህ ሀገር መውጣት አትችይም ይለኛል። ግማሹ እየመጣ ልጅሽን ይወስዷታል ይሉኛል። በህይወት ዘመኔ እንዳለ የኖርኳቸውን ኑሮች አላስታውሳቸውም። በ17 ዓመቴ ነው ከቤት የወጣሁት። የኖርኳቸው ኑሮ ነቅቼ አላውቅም። ሁሌ ወይ ሰክሬ ወይ puff ብዬ ወይ ቅሜ ነው የሚሆነው እና ንቁ ሆኜ የኖርኩባቸው ዘመኖች፣ የኖርኩባቸው ጊዜዎች ያ ጊዜ ናቸው። እርሜን ንቁ ብሆን ልጄን የወለድኩበት gap ማለት ነው። እርሜን የዛ ሰዓት ላይ ንቁ ብሆን ጭንቀት፣ እርሜን አይምሮዬን ብጠቀም ታስጨንቀኛለህ እለዋለሁ። አሁን እንደማወራው አይደለም። So painful፣ በጣም ከባድ ነው። በጣም። በዛ ላይ ደግሞ እናቴ አረብ ሀገር ነው የሞተችው እና balcony ላይ ሄጄ ብዙ ጊዜ በቃ balcony ላይ ነው መሆን ደስ የሚለኝ ስለማጨስ ምናምን እና እያጨስኩኝ በቃ just story ተደገመ እኮ ይለኛል። It's fine። አንቺም አረብ ሀገር ነሽ ያለሽው፣ እናትሽም አረብ ሀገር ነበረች። You just pass፣ በቃ ትሞቻለሽ። Maybe እንደውም ቤተሰቦችሽ እንደ አንቺ አይነት አስተዳደግ አልፈልግም ያን አስተዳደግ ስለምትይ እዚህ የኤሚሬት መንግስት ያሳድግልሻል ምናምን ይለኛል። በዛ ውስጥ ግን ምን እንዳስተማረኝ ታውቃላችሁ? ኢትዮጵያ ስሄድ ራሴን ተማምኜ ሄድኩኝ። ዶክተሮቹን ተማምኜ፣ ያቺ ሰጠኝ ብዬ ይዣት የሄድኳትን ገንዘብ ተማምኜ ሄድኩኝ። እግዚአብሔር ካለ አለ ነው። እኔ ማንም ነኝ። እኔ ማንም ምንም ነኝ። ማንም እዚህ ውስጥ ያለን ውጭ ያሉ ሀያላን የሚባሉ ሰዎች ሁሉ በእግዚአብሔር ስራ ጣልቃ መግባት አይችሉም። ምናልባት ሲራመዱ እየሄዱ ይመስላችኋል። እኔ እግዚአብሔር በሰራው ነፍስ ላይ ፈርጄ ገድዬ መጥቼ ከዛ fun ላደርግ ነበረ፣ ግን አልሆነ። It took me way too far to understand God ማን እንደሆነ። በዚህ ሁሉ መንገድ ውስጥ ነው ጌታን ያገኘሁት። ናታንያ ናታንያ ነው የምላት። መንፈስ ቅዱስ ፌዝ ብሎ ስም ሰጥቶኛል። ብዙ ነገር አስተምራኛለች። የሰው ፊት፣ የእግዚአብሔርን ኃያልነት፣ ትዕግስት፣ ብዙ ነገር እኔ ማንም እንደሆንኩኝ ያ ሁሉ ጎበዝ ነኝ እንትን ማለት እችላለሁ፣ እንዲህ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ ብዬ ያሰብኳቸውን ነገሮች ምንም ማድረግ እንደማልችል በደቂቃ ታምሜ በአምቡላንስ ስሄድ አይቼዋለሁ። ምንም ነኝ ምንም። እግዚአብሔር ግን መልካም ነው። ምሕረት አገነነልኝ። ትላንትና እሱ ሲመሰክር የናታኔ ሌሎች ያስወረድኳቸው ልጆች አስባችሁታል? እነሱ ትዝ ያሉኝ ነው። ግን እግዚአብሔር መልካም ነው። አሳለፈኝ። በመልካምነቱ አሳለፈኝ። ከዛ የናታኒ ቀን ከሆስፒታል መውጫዋ ቀን ደረሰ። የ final bill እንትን የሚባልበት ማለት ነው። ከዛ ሄድኩ። ሜላት okay በቃ ልጅሽ two point ምናምን 2.5 ምናምን ገብታለች። So it's fine, you can take care of her፣ ቤት ወስደሽ ምናምን ውሰጃት አሉኝ። ከዛ okay እሺ እና ከልጅቷን ከመውሰድሽ በፊት የጤነኝነቷን አይኗን everything check ያደረጉበትን ወረቀት ሰጡኝ። ይሄ approval ሽ ነው፣ እታች ሂጂ እና final bill ከፍለሽ ስትመጪ ልጅቷን ትወስጃታለሽ። ከዛ እሺ ብዬ ከ ICU ክፍል ወጣሁ፣ ወረድኩ ታች። Calculate ደመረ ምናምና 6,000 ከፍለሻል እንደዚህ እንደዚህ 113,000 ብር ነው ምናምን አለብሽ አለኝ። እዛ የለኝም። እንዴት አንቺ እንዴት 113,000 ብርን ያክል እንዴት የለኝም? የለኝም የለኝም በቃ የለኝም። እኔ ምንም ማድረግ አልችልም። ከዛ higher manager ትምጣ ተባለ። ልጄን የሚወስዱብኝ መሰለኝ። አለቀስኩ። አልቅሼ ልሞት አልቅሼ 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 የለኝም በቃ whatever። ከዛ የሆነ አንድ ማቋረብ ነበረ። መክሰስ ትችያለሽ፣ emergency ነው የሄድሽው፣ register እንትን አላልሽም። If anything በጣም እንትን ካለብሽ ትከሻቸዋለሽ፣ ጠብቂያቸው። በቃ የለኝም አልኳቸው። ከዛ አሁን መዝሙሩን በደንብ ስለማላስታውሰው ነው እንጂ ያኔ በጌታም አይደለሁም። የሆነ መዝሙር ልቤ ላይ መጣ። ከዛ ቲክቶክ ላይ ሰምቼው ነው። ከዛ እንዴ አሁን በዚህ ሰዓት ሄጄ ታች ቲክቶክ ሰራው እላይ እነሱ bill ብለው እየጠበቁኝ ማለት ነው። ሜላት ግን በቃ ጨለልሽ፣ አሁን እዛ bill እየጠበቁሽ ጭራሽ እዚህ ቁጭ ብለሽ በመዝሙር ቲክቶክ። ከዛ Holy Spirit save አድርጊው፣ save አደረኩት ቲክቶኬን draft ላይ። ከዛ ሄድኩኝ፣ በቃ የለኝም። እሺ ቼክ ስጭን አሉኝ። Okay ቼክማ እሰጣችኋለሁ፣ ችግር የለም። ቼክ ሰጧቸው እንዳለ። መቼ ትሰጫለሽ? እስከሚቀጥለው ችግር የለም ልጄን ብቻ ስጭኝ ሰጧቸው። ከዛ አንደኛው እዛ የሚሰራ ሰውዬ ነው እና አረብ ነው፣ አረብኛ ስለምችል ተራ ምንም ችግር የለውም አለኝ። It's okay እዚህ በጣም ብዙ ቼክ ነው ያለው፣ አትፍሪ፣ አታልቅሽ፣ ለምን እንደምታለቅሺው? It's okay ምንም አያረጉሽም፣ አይከሱኝም፣ ምንም አያረጉሽም፣ it's okay። ደግሞ ግን እንደዚህ ያለኝ እንዳትይ እሺ፣ አይዞሽ ምናምን ምናምን ብሎኝ ሄደ። ከዛ እሺ በቃ ከዛ ከታች እንትን ብዬ ጨረስኩ። ልጅሽን ውሰጂ እሺ ብዬ ልጄን ከዛ ዶክተሯ ልጄ እንደዚህ እንትን car seat ገዝተሽ፣ ለራሴ car የለኝም car seat ገዝተሽ ነው ያለች። እሺ ብዬ car seat ገዝቷል ይዤላት ባልሽ የት አለ ባልሽ የያዘው አንቺ bag ስለምትይዥ ምናምን አለች። ከዛ የለኝም እንዴት አልመጣም እንዴ እንዴት ብቻሽን ትይዣለሽ? ዛሬ ስራ ማታ እንትን አለበት ስራ አለበት ተረኛ ነው ምናምን ምናምን አልኩት። የሌለ ከዛ በቃ ልጄን ቤት ይዤ ገባሁ። ጤነኛ አሁን ብታዩት አመት ከምናምኗ ነው። የአመት ከምናምን ልጅ አትመስልም። የ3 አመት የ4 አመት ልጅ ነው የምትመስለው። ውፍረቷ፣ ሰውነቷ። እሷን ካገኘሁ በኋላ ጌታን አገኘሁ። እንዳለ የዚህ ሁሉ እግዚአብሔር ያንን ሁሉ መንገድ ሌላው ምስክርነት ሌላ ጊዜ ያንን ሁሉ መንገድ ይህን ሁሉ መንገድ ሲያሳየ ሲያመጣኝ የእግዚአብሔርን ትልቅነት ለማሳየት ነበረ። ባየኋት ቁጥር የእግዚአብሔር ምሕረት everyday ሳያት ምሕረቱ፣ ደግነቱ አይደለም እናንተ ተሳስታችሁ ባለማወቅ የምታጠፉትን እያወቃችሁ ለምታጠፉት ምህረት ያደርጋል። እያወቅኩ ነው የሄድኩት፣ እኔ እያወቅኩ ነው መድኃኒት የዋጥኩት፣ እያወቅኩ ነው ያን ሁሉ ነገር ያደረኩት። እያወቅኩ ያደረግኩትን እያወቀ ይምረኛል። በቃ እንደዚህ አይነት አምላክ ነው ያለን። ምሮኝ ሰብስቦኝ ከስንት ጨለማ ወጥቶኝ ጌታን አገኘ። በቃ ተባረኩ።
አሉ አጠገብሽ አሁን? እስኪ እንያቸው። አይሰማም። Mute አድርገሽዋል።
አሎ።
ወይ አለሽ አሁን?
አሎ።
አ
Hi አሜን።
አለሽ ወይ? አይትታይ። እሺ ቪዲዮን ክፈችው።
Okay ስንታ ይዘሻቸው ነይ። አሜንም ናታኔንም ይዘሻቸው ነይ። ይታያል?
አዎ።
አልታየም?
አዎ። የኔ ነው። Hi.
ናታኔን አምጫት። እኔ ዞር ቤት ላሳያቸው ነው። Hi አሜን። ናታኔ እችኛዋ ልጄ ነች።
ኔትወርክሽ ጥሩ አይደለም። ኔትወርኩ ወይኔ እናት በኢየሱስ ስም።
Okay አምጫትሽ ናታኔ ስጪ። Hi.
የት አለ? Hi.
ናታኔ።
እስኪ ይህ ቆንጆ hey angel።
አምጫት በቃ።
የኔ እናት በኢየሱስ። እስከዛ ቤት ውጭ ወደ ቅድም ወደ ነበርሽበት ሂጂ።
እችትና
ቅድም ወደ ተቋርጧል፣ ተቋርጧል።
እሺ።
ቅድም ወደ ነበርሽበት።
Oh my God. እሺ oopsie okay.
Angel.
Yeah አሁን አሪፍ ነው።
She's a walking miracle.
Hi.
Oh, hey, mama.
Hi, hi.
Hi, sweetie.
Hi.
Oh.
ይችትና አመት ከምናምኗ።
Hey, walking miracle.
አሜን ና አሜኑ come here, come here, come here, let me show you something. Look, look at here. Wait, ይኸው።
Hey guys, hi. Hi.
Live እንዳይዘጋ ልውሰዳቸዋ።
እሺ እሺ። አዎ እሺ። Wow. ማይ እንትን ከመጀመሪያው ጀምሮ ከልጅነትሽ ጀምሮ ያለው ምስክርነት ሌላ ጊዜ እናወራዋለን እና አንቺ walking miracle ነሽ። በቃ በእግሯ የምትሄድ ተአምር፣ አንቺ የእግዚአብሔር የመስቀል ውጤት ነሽ እና እኔ ሁሌ ሳይሽ በጣም ነው በጣም ከአቢም ሰምቻለሁ እና የተወሰነ ነገር ከዛም በውስጥ ስናወራ እኔ በቃ መቼ ነው እንደዚህ የምትመሰክሪው እያልኩ ጠብቅ ነበረ።
አሜን።
ግን መንፈስሽንም እንድታዳምጭ ነበረ። ጌታ ዛሬ ቀኑን አድርጓል። በተለይ እንዴት በልጆችሽ ላይ እግዚአብሔር የዘላለም እቅድ እንዳለ አይተናል እና አሮን ነው በእውነት እግዚአብሔር የሚሰራባቸውን ነገር እስካይ ድረስ አከና ወይት የእውነት የእውነት ሁለቱም ልጆችሽ miracle ናቸው።
አሜን።
እና አሁን ጌታ ለውጦሽ ድንቅ ስራ እየሰራሽ ነው ያለሽው። በጣም እግዚአብሔር ነው። ብዙ ሰዎች አሁን ምን ላይ ናት የሚል ጥያቄ ይጠይቃሉ እና አሁን ልጅ እያሳደገች ነው እና ጌታን እያመለከች ነው። ጌታን እያመለከች ነው እና እሷ አሁን ባወራችው ከዛ ውጭ እንዳትጠይቋት፣ ግን ባወራችው ነገር ላይ በሰጠችው testimony ላይ ጥያቄ ካላችሁ እዚህ መጀመሪያ ከላይ ላላችሁ እድል ልስጥ።
ጌታን እንዴት እንዳገኘሽ moment ቷን ብትነግሪን። እግዚአብሔር መጀመሪያ በዚህ ሁሉ ነገር ውስጥ ታማኝ ሆኖ በሕይወትሽ አባትም እናትም ባልም የሚሆነው ጌታ፣ ሁሉንም የሚተካው ጌታ እንኳን ለዚህ አበቃሽ። ያንን መዝሙር እነዛ ዘመን አለፉ የሚለው አሁን መዘመር ትችያለሽ። I think so። እንዴት ነው ጌታን ያገኘሽው? Moment ቷን ብትነግሪኝ። Thank you.
ኩኪ መጀመሪያ አላወቅሽኝም አንቺ። እኔ ልንገርሽ አንድ testimony ያለኝ። አንድ ቀን ጸልየሽልኝ ነበረ prayer group ላይ መጥቼ፣ then ስራ ልጀምር የመጀመሪያ ጊዜ ነበር። ምንም አላውቅም እና በቃ በደንብ ጸለየችልኝ። አንቺ መልእክት አለሽ እንደውም አለችኝ፣ በውስጥ አውሪኝ። ከዛ ከኔትወርኬ ጋር እንትን አላልንም። ከዛ ለባሌ ጸልይለት ጌታን እንዲያገኝ ብዬሽ ነበር። ባሌ ጌታን አገኘ።
እና ባሌ ጌታን አገኘ ነው እንዴ የምትይው? What the heck, bro? Wow.
አዎ፣ እና በቃ እሺ፣ አሳፍራችሁኝ እኮ ነው።
እሺ እንኳን ለማፈር አበቃሽ፣ እግዚአብሔር ይመስገን። ይሄ እኮ ራሱ ለውጥ ነው። ክብር ለኢየሱስ ይሁን።
አሜን።
አዎ ጌታ ይመስገን።
እሺ ጌታ እንዴት እንዳገኝ ጥያቄሽን ልመልስልሽ።
እዛው ይቅርታ፣ አንድ ጊዜ እንደው እዛው ላይ አድርገሽ ደግሞ ልዩነቱን እዛ ከነበርሽና ጌታን ከተቀበልሽ በኋላ ያለውን ልዩነት እስቲ ንገሪን። እዛው ጋር አድርገሽ ያገኘሽው ነገር ምንድን ነው?
አሊ በትንሹ አድርገኝ።
እሺ፣ ወይ ጉድ። እሺ ያው።
ከዛ እንደነገርኳችሁ ነው። በቃ ይሄ journey ው የመጣውበት እንትን ስላለ ወደ እግዚአብሔር እንትን ብያለሁ እና መዝሙር በጣም ሰማ ነበር። በጣም over over መዝሙር። ከዛ የሆነ ቀን መዝሙር እየሰማሁ የተለያየ መዝሙር ከዛ የተከስተ መበርቻዬ ላይ የሚለው ላይ እንትን አልኩኝ ቆየው መበርቻዬ። ከዛ ከራሴ ህይወት ጋር ማገናኘት ምናምን ጀመርኩኝ። ከዛ wow ይሄ መዝሙር እያልኩ በቃ የተከስተ እንዳለ አልበሞቹ እንዳለ ገብቼ ሰማሁ። እኔ የመሰለኝ ወዲያው ቅርብ ያወጣው ነው የመሰለኝ መዝሙሩን እኔ የሰማሁበት ሰዓት ላይ wow የሚገርም መዝሙር ምናምን ብዬ interview ን አየው። ኒቆዲሞስ show ላይ interview ነበረው። ከዛ እስኪ interview ልይ ብዬ ገባው። የተከስተን አየው፣ ጨረስኩ። Wow ይገርማል። ቆሎ ተማሪ ነበርኩኝ፣ ጌታ ቀይሮኝ ምናምን wow አይገርምም። የጴንጤዎች ጌታ ምናምን ደግሞ እኔ ጴንጤ ነበርኩ በልጅነቴ በጌታ ነበርኩ። ከዛ በኋላ ነው እንትን ያሉኝ። እናቴም በጌታ ነበረች፣ በጌታ ናት፣ family ዎቼ በጌታ አሉ ምናምን እና ሃይማኖት ነው የሚመስለኝ። Then ከዛ wow የእነዚህ ጴንጤዎች ጌታ፣ ከዛ የወፍራሙን ሰውዬ መዝሙር፣ መስፍን ጉቱን መዝሙር ከዛ እያል ከዛ ልክ አንድ ምስክርነት ጋር ደረስኩ። መሰረት Apostle መሰረት የምትባል ሴትዮ የእሷን ሴትዮ ስሰማ ከራሴ ህይወት ጋር አገናኘሁት። በቃ እኔ እንደ እኔ አይደለሁም ያገናኙት፣ አልቅሼ ልሞት ፊልም አይደለም ሜላት ምን ሆነሽ ነው የምታለቅሹ? ራሴን ራሴ ማለት ነው። ሜላት ምን ሆነሽ ነው የምታለቅሹ? ፊልም አይደለም። ስቅስቅ ብዬ ሞት። በቃ እግዚአብሔር እሷን እንደዚህ ካስተካከለ ከቀየረ there is no way እኔን የማይቀይርበት። በቃ የመጀመሪያው ሲጀመር የመንፈስ ቅዱስ encounter ኤ የዛች night ነች። የመጀመሪያው እንትን አልለውም እኔ በደንብ even በማላቅበት ሰዓት ማለት ነው ስለ መንፈስ ቅዱስ ውስጤ ተነካ። በቃ ወይኔ እግዚአብሔር ማለት ጀመርኩ። በቃ ተንበረከኩ፣ አለቀስኩ ምናምና። አጎት አለኝ፣ ኢትዮጵያ እመጣለሁ፣ ኢትዮጵያ ስመጣ church እመጣለሁ፣ ጴንጤ መሆን እፈልጋለሁ አልኩት። ከዛ okay መቼ ነው የምትመጪው? ከአንድ ወር በኋላ ምናምን ስለው ኢትዮጵያ እስከምሄድ ድረስ እንትን አላለም፣ ላከልኝ ኃጢአቴን ክጃለሁ ምናምን ምናምን የሚል እንደዚህ። ከዛ እኔ የመሰለኝ ጸሎት ነው። እግዚአብሔር አውቃችሁ ብታደርጉትም ሳታውቁ ብታደርጉትም ማዳን ከፈለገ ያድናችኋል። እኔ የመሰለኝ ጸሎት ነው። ይህንን ጸልይ ብሎ ስለሰጠኝ ጸሎት ነው እንጂ ጌታን መቀበል እንደሆነ አላውቅም እኔ በዛ moment ላይ። ከዛ okay ብዬ አየሁትና ለእግዚአብሔር ቃል ክብር ለምን አልሰጥም? ምን አለበት ብንበረከክ? ከዛ ወረድኩኝና ካልጋ ላይ አነበብኩት። ጌታ ኃጢአቴን ክቻለሁ አንተን ምናምን እያነበብኩት ሴንት ምንም እንትን አይለኝም። ይሄ አላ ህይወቴን ለአንተ ሰጥቻለሁ ምናምን እያልኩኝ ግን ወደ ጌታን እየተቀበልኩ አላቅም። ደጋገምኩት። ከኃጢአቴ እመለሳለሁ ምናምን እያልኩ እያነበብኩ ከዛ በቃ ይምሳል imagine እኔ ስለ አላዛር ታሪክ አላቅም። መጽሐፍ ቅዱስ አንብቤ አላቅም፣ ከፍቼ አላቅም። ወይ ዘፍጥረት አካባቢ ጋር እንትና እንትናን ወለደ ምናምን የሚለው part ሰልችቶኝ የተውኩኝ ነው የተውኩት። የዛን ቀን ሌሊት የሞተውን የዛን ቀን ጌታን የተቀበልኩ ብዬ ያልኩበት ቀን ላይ ማለት ነው አላዛርን የሞተውን ሬሳ ያስነሳ ያንቺን ህይወት ይቀይራል የሚል ነገር፣ who is አላዛር ይህን ቃል ሰጠኝ መንፈስ ቅዱስ። ከዛ who is አላዛር፣ አላዛር ደግሞ ማን ነው? በቃ ለማንኛውም ማንም ይሁን ችግር የለም። ከዛ ጓደኛዬ ጋር church መሄድ ፈልጋለሁ አልኳት። የሌላ ሀገር ዜጋ ነች። ሁሌ church እንሂድ እያለች ስራ የምታደርገኝ ልጅ ነበረች። በቃ እሺ አሁን እንሂድ አልኳት እና ያለች እሺ ብዬ ተቀጣጠርን ለነገ። ነገ መምጣት ትችላለሽ አለች። በዛውም difference ኡን እነግርሻለሁ አሁን። ከዛ church እየሄድኩኝ መኪና ውስጥ ሆኜ ሴጣን እንደዚህ ይለኛል፣ አንቺ አታፍሪም? እዚህ የአረብ ሀገር ላይ በሌላ ማሊያ እንዳልተጫወትሽ አሁን ደግሞ በ church mood ልመጪ ነው ምናምን ይለኛል። ከዛ ይሁን ችግር የለውም እሄዳለሁ። አረ ተመለሽ shame ነው። ይሁን ይሁን ችግር የለም ያሉኝን ይበሉኝ ሄጄ አየዋለሁ። ከደበረኝ እወጣለሁ፣ ምን ችግር አለው? አያስገድዱኝ ብዬ ሄድኩ። ከበር ላይ የተደረገልኝ welcome፣ እንዴት ነሽ፣ welcome፣ እንኳን ደህና መጣሽ ምናምን። አይቺን እንኳን እዛም አለ። ለምን ክለብ ሲሄድ ከበር ላይ ው ነው የሚባልልኝ፣ መጣች ሜላት ሻ በለው ዛሬ ይጠጣል ምናምን ስለሚባል that's fine እዛም አለ። ከዛ ገባሁ፣ እየተዘመረ ነው። Snap አነሳው ምናምን አየኋቸው፣ mood ያስኩባቸው ፓስተሮቹ ላይ ምናምን ሳኩኝ ምናምን። ከዛ ወጣሁ። ስወጣ ልጅቷ አንድ ልጅ ነበረች ኢሜይልሽን ምናምን አስቀምጪ ያለችኝ እና ልጸልይልሽ አለችኝ። ከዛ እሺ ጸልይልኝ፣ ስለምን ልጸልይልሽ አለች። ደስ እንዳለሽ ጸልይልኝ አልኳት። ከዛ በቃ God bless እንድታረጋት ልቧን እንድትጠብቅ protect her mind ምናምን fill up your peace የማትለው ነገር የለም። ወይ ጉድ any time ነይ ምናምን አቀፈችኝ። ከዛ ይሄ ነው difference ኡ። ክለብ እኔ ሲሄድ በእሪታ እቀበላለሁ፣ ስወጣ ተዋርጄ ነው የምወጣው። ውይ አንቺ ደግሞ ሁሌ መንበጫበጫ አይሰለችሽም ምናምን ነው የምባለው። እዚህ ግን ስገባም ተከብሬ ስወጣም ተከብሬ ጭራሽ መቼ ነው የምትመጪው? ከዛ በጣም ሰላም ተሰማኝ። መከበሬ፣ the way I wear፣ አለባበሴ ምናምን፣ እዛ ያለው environment፣ ሰዎቹ መቼ ነው እንትን የምንይዘው ዝም ብለው የሚያልፉት ሰዎች እጅ ለእጅ ተያይዘው በኢየሱስ ምናምን ምናምን እየተባባሉ ይጸልያሉ በለው ይጸልያሉ። በቃ በጣም atmosphere ኡ ልቤን ሳበው። ከዛ ከልጅቷ ጋር ከ church ወጣንና ምሳ እንብላ ምናምን ተባብለን ምሳ እየበላን በቃ እሺ አሁን እየነገረችኝ ነው። እሷ ስለ Holy Spirit ምናምን ታውቃለች። እኔ ስለ አብ አውቃለሁ፣ ስለ ወልድ አውቃለሁ፣ ስለ መንፈስ ቅዱስ አላውቅም። መንፈስ ቅዱስ የሚመስለኝ ማሟያ ነው። አላውቅም። ምንም አይነት ነገር ማውቀው ታሪክ የለም። ከዛ do you know Holy Spirit ምናምን ትለኛለች። What is Holy Spirit? You don't know Holy Spirit?
አላቅም፣ አላቅም፣ my gosh ምናምን እያለች ትነግረኛለች። Holy Spirit እንዲህ ብሎኝ፣ Holy Spirit እንዲህ አድርጎ። ከዛ I was okay, there is someone Holy Spirit የሚባል አለ እዚች ጋር፣ ቆይ ይህቺን ሊያዛት። የዛን ሰዓትም እየጠጣን ነበረ። Church ሄድን፣ ምሳ በላን፣ ድራፍቲን ጠጣው ምናምና በቃ ሺሻ እናጨስም እና እኔ አላጨስም ልሂድ ወደ ቤት፣ በቃ እኔ ቤት ሄጄ አጨሳለሁ። ቤት ገባው፣ ሲጋራ ትቻለሁ። በዛኛው ናታን ከወለድኩ በኋላ። ከዛ ሺሻ ሰርቼ እያጨስኩ balcony ላይ ቁጭ ብዬ ያሳየኛል እግዚአብሔር ማለት ነው። በፊት የምኖርበት ቤት በጣም ነው የሚያምረው፣ view ሲያለ ምናምን በቃ በጣም ነው የሚያምረው። እዛው ቤት ያን የመሰለ ቤት ውስጥ ሆነሽ ሰላም የለሽም። አሁን የምኖርበት ቤት ደግሞ አያምርም፣ አፈር ነው ምን እንደሚመስል አየሹ። እዚህ አቧራ ላይ ሆነሽ ግን ሰላም አለሽ። ትላንትና ክለብ ወጥተሽ ጠጥተሽ መተሽ ምን ብለሽ ሰክረሽ ትታመሚያለሽ። ዛሬ ግን አለባበስሽን እዩ፣ አወራርሽን እዩ፣ environment ሽን ያቸው፣ ያገኘሻቸውን ሰዎች እዩ ምናምን ይለኛል። እኔ እየጨለልኩ እየመሰለኝ ነበረ። በቃ አሁን puff ኡን ስላቆምኩት puff ም እያልኩ ከውስጥ የሚያወራኝ ሰው አለ። Puff መወስዶ ሲጀመር የሚያወራኝ ሰው አለ ከውስጤ፣ በቃ የማወራው ሰው አለ። So መንፈስ ቅዱስ ሲያወራኝ ያ puff ስላላልኩኝ ያኛው ተጽዕኖ ነው የሚመስለኝ። ከዛ በቃ እጅ እየጨለልሽ ነው። ከየሆነ ሰዓት ላይ ወደ መኝታ ቤት እየሄድኩኝ ከዚህ በኋላ ወደዚያ ህይወት አትመለሽም እሺ አለኝ። ከዛ ግራ ገባኝ። ሄድኩኝና ፊቴን ታጠብኩ። ቆይ እስኪ እንትን ብዬ ከሆነ ደገመና ከዚህ በኋላ ወደዚያ ህይወት አትመለሽም እሺ። ከልቤ ከውስጤ ነው የሚወጣው ድምፁ። ከዛ ማን ነው በቃ ሜላት በጣም ከዚያ ህይወት ለመውጣት ከመፈለግሽ የተነሳ ራስሽን ማታለል ጀመርሽ። ይሄ በቃ እየጨለልሽ ነው other side ማለት ነው። ከዛ በኋላ እንትን ማለት ጀመርኩ፣ መጸለይ፣ ትምህርት መስማት፣ Bible ገዛው። ከዛ ቲክቶክ በፊት እንደዚህ ቁጭ ብዬ አሁን ከእናንተ ጋር ቁጭ እንዳልኩት እጠጣለሁ። ቲክቶክ ላይ ገብቼ እየጠጣው ምናምን እያወሯቸው ምናምን ምናምን ብዙ እንትኖች አሉ። ሌላ account አለኝ 30 ምናምን ሺህ ያለው እየጠጣው በቃ በጣም ብዙ። ከዛ እስኪ ጴንጤዎች ምን እንደሚያደርጉልኝ ብዬ ሄድኩ። ስመጣ በቃ ተሰብስበው ይጸልያሉ። በቃ እነዚህ እየጸለዩ ነው። ሌላ ቤት ልሂድ፣ ሌላ ቤት እየዘመሩ ነው። ሌላ ቤት ልሂድ፣ ሌላ ቤትም ኢየሱስ። Okay በቃ እነሱ ከዚህ ውጭ ሌላ ነገር አያውቁም ማለት ነው። እስኪ ልስማ። ከዛ እያልኩ እየሰማው እንትን እያልኩ አንተን አገኘው፣ አንተን አየው። ከዛ በጣም እየዘመርክ እያለቀስክ ምናምን ነበር። እኔም በጣም ማለቅስበት timing ነበረ። ገና ጌታ በቃ ይሄ ራሱ እንደኔ አዲስ ጴንጤ ነው እንደዚህ የሚሆነው እያልኩ ብርቅ ሆኖበት ነው እያልኩ ከዛ በቃ እያልኩ እያልኩ ይኸው ዛሬ እዚህ እናንተ ጋር እንድመሰክር እግዚአብሔር እድልን ሰጠኝ። እንደምታዩት አይደለም ወይ ደግሞ አሁን መልኬን ስታዩ or ምናምን አይደለም። በጣም በጣም ከጥልቅ ከቆሻሻ ከቆሻሻ ነው ያነሳኝ እግዚአብሔር። እኔ ሜላት ከእኔም ብሶ እንትን type ኤን እመርጣለሁ። ምግብ ቤት ሲሄዱ that's not my type፣ ልብስ ምናምን እላለሁ። ኢየሱስ እኔ ጋር ሲመጣ type ያላለም፣ ምን ያህል ቆሻሻ ጋር ሲመጣ type ያላለም፣ ክብሩን ጥሎ ሁሉን ነገር ትቶ ያጠፋሁትን ትቶ እኔ አውቄ ከኢሉሚናቶች ጋር ኢሜል እልክላቸው ነበር። እቃ purchase አረግ ነበር። አውቄ አውቄ የማደርጋቸው በጣም አውቄ አውቄ intentionally ነው፣ ግን whatever ብዬ የማደርጋቸው ያንን ሁሉ እያየ መጣ። አዘነልኝ፣ ራራልኝ። እውነት ጌታን ከተቀበልኩ አሁን ብነግራችሁ አመቴ ነው። አመቴን ገና አሁን June 17 ነው የማከብረው። በአንድ አመት ውስጥ ነው የሁሉ ለውጥ። በአንድ አመት ውስጥ ስራ ገባው። እድሜን በሙሉ ሌሊት ሲሄድ ነው የምኖረው። ቀን አሁን እንደ ሰው ጠዋት ተነስቼ ቢሮ ገባለሁ፣ ሰራለሁ፣ ልጆቼን በስነ ስርዓት አሳድጋለሁ። እግዚአብሔር በላብኝ የምላቸውን ነገሮች ሁሉ ሰይጣን በላብኝ የምላቸውን ነገሮች ሁሉ እግዚአብሔር ሰጥቶኛል። ሁል ቀን እግዚአብሔርን blame አደርገዋለሁ ሁሌ። Even ጌታን አግኝቼ blame አደርገዋለሁ። በጣም ነው እናቴ አብራኝ እንድትሆን የምፈልገው እና እግዚአብሔር እናቴን ወስዳት፣ እናቴን እንትን ብላ፣ ወይኔ እናቴ ብትኖር፣ እናቴ ብትኖር እኮ ቢያንስ አሁን ልጆቼ እንደዚህ ታደርጋለች። ብቻ በቃ እናቴ እናቴ የሚሉት ውትወታ ውትውት ነው ማድረገው። አንድ ቀን መንፈስ ቅዱስ መልካም ነው። እውነት ሽንት ቤት ቁጭ ብዬ ሽንት ቤት እየተጠቀምኩ ነው። ከዛ አሜን ነው ካርጎ መጣ መጣ ገፍትሮ ገባና በዛ ሰዓት በዛ moment ላይ እኔ ወይ እናቴ ብትኖር ምናምን እያልኩ ሽንት ቤት እየተጠቀምኩ እኮ ነው። ከዛ አሜን መጣና እግሬን ሳመኝ። ከዛ እናትሽ ብትሆን በዚህ ሰዓት መታ እግርሽን ትስምሻለች አለኝ። እዚህ ሽንት ቤት እዚህ ሰዓት ላይ እዚህ ቦታ ላይ ቁጭ ብለሽ እግርሽን ትስምሻለች። ለምንድን ነው የሰጠሁሽን ማታመሰግኝ? እግዚአብሔር መልካም ብዙ ነገር አድርጎልኝ ከብዙ ነገር አውጥቶኛል። ልጅነት ብዬ ማስታወሳቸው ጊዜዎች የሉኝም። ጓደኛ፣ የትምህርት ቤት ምናምን የሚባሉት የተወሰኑ ጊዜዎች ናቸው ማስታወሳቸው። ሌሎቹን አላስታውሳቸውም። የለም። እናንተ አሁን ስትጸልዩ ኢየሱስ አባቴ ነህ፣ ጌታ እናቴ ነህ ምናምን ምናምን እያላችሁ ስትጸልዩ እኮ እያላችሁ ጭማሪ ሊሆን ይችላል። እኔ ጋ የለም ነው በቃ ባሌ ነህ እለዋለሁ ኢየሱስ። አንተ ኢየሱስ ባሌ ነህ፣ ኢየሱስ ጌታዬ ነህ፣ ኢየሱስ አባቴ ነህ፣ ኢየሱስ ሁለ ነገሬ ነህ። አንድ ቀን እንደው ይህንን ልመስክርላችሁ እዚህ ውስጥ ያላችሁ ሰው አገልጋይ ወይ ሲናገር ወይ ምናምን እንደዚህ ይለዋለሁ ጌታን ምናምን ሲል ጥሩ ነገር ካያችሁ ኮፒ አድርጉ፣ good አርጉት። ቲክቶክ trend ተብሎ የሚደረገውን ነገር ኮፒ እናደርግ የለ አርጉት። እኔ አሊ ኢየሱስን አለ ና እዚህ መኪና ውስጥ ና እለዋለሁ፣ ና አብረኝ ሂድ እለዋለሁ፣ ና እንደዚህ እለዋለሁ ብሎ ሲል ሰማሁ አንድ ቀን copy direct እንዳላት ምንም word ሳልቀይር ገባው መኪና ውስጥ እና ኢየሱስ እዚህ ጋር ቁጭ በል። ከዛ በኋላ even ጋቢና ሰው አላስቀምጥም ስነዳ። ከዛ እና ኢየሱስ እዚህ ጋር ቁጭ በል አብረኝ ሂድ፣ ና አብረን እንሂድ። አንድ ቀን በፊት በሌሊት አይደል የምሄደው፣ አሁን ማታ በጣም ነው የምፈራው። እፈራለሁ እኔ 5 ሰዓት ሲሆን እንዴት እንደምፈራ። ከዛ ማታ እየነዳው እየሄድኩኝ ፈራው በጣም። ወይ ጉዴ! እኔ ድሮ ሌሊቱን ሙሉ ስዞር የማድርበት አይደል ምንድን ነው የምፈራው? ኢየሱስ belt አድርጎ አጠገቤ ተቀምጦ አየሁት። አይ ሰው ለመልካም ነገር የተጠቀማቸውን ነገሮች እንዳለ ኮፒ አድርጎ ምንም ምን ይጎልባቸዋል? ምንም ጌታን እንደዚህ ያልኩት ብሎ እንደዚህ ብሎ መለሰልኝ። መልሱ different ይሁን አንድ አይነት ይሁን ሞክሩት። እኔ ሰው ያደረገውን ነገር እንዳለ ነው የምሞክረው። ጌታን እንደዚህ ያልኩት ካሉ አምጥቼ ራሴ ላይ ሞክር። ደግሞ ጌታን ከማግኘቴ በፊት በህልሜ ኢየሱስን አየሁት። እንደዚህ ሾኩ ያለበት ሆኖ ቁጭ ብሎ ጋዴ የሚባለው ጫማ አላ እንደዚህ እንደዚሁ። ከዛ እሱን አድርጎ እኔም እንደዚህ አይነት ጫማ ያደረኩ ይመስለኛል እና እሱን ጫማ ከየት አምጥተሽ ነው ይለኛል። ከዛ አያቴ ነች የሰራችልኝ እለዋለሁ። ከዛ እንደ ኢየሱስ ለምንድን ነው እንደዚህ የጠየቀኝ እላታለሁ። ያቺ በጌታ ሆና ጠንቋይ ቤት ይዛኝ የሄደችው ልጅ ማለት ነው። እባክሽ አንድ አይነት ጫማ ስላደረጋችሁ ነው ሌላ ምንም የለውም አለችኝ። Okay ጌታን ከማግኘቴ ከስንት ቀን በፊት ነው። ከዛ ጠየቅ ገብቼ ኢየሱስን እኮ በህልሜ ያየሁት ለሁሉም ሰው ተናገርኩ፣ ለጓደኞቼ፣ ለሹፌሩ፣ ለሁሉም ሰው። ኧረ በእናትሽ የትኛውን ነው ያየሽው ፊልም ላይ ያለውን ኢየሱስ? ኧረ እሱ አሁን ሌላ ፊልም ላይ ይሁዳ ሆኖ እየተወነ ነው ያምሻል ምናምን አሉኝ። ከዛ በቃ እኔ ልክ አይደለሁም ማለት ነው። ግን ከጊዜ በኋላ ልክ አሁን ከመንፈስ ቅዱስ ጋር እንትን እያልኩ ስትመጣ I know it was like save ሊያደርገኝ መንገዱ ነበረ፣ እየመጣ የነበረበት መንገድ ነበር።
ማዬ
ወይ
እንትን እንዲህ ፕሮግራም ሲጀምር ጌታ አሊ ገብቷል ግቢ እያለ ያስተምርሽ ነበር። ንገሪያቸው እስኪ።
አዎ።
የመጀመሪያ ጊዜ አሁን መጀመሪያ ያወቅኩ ጊዜ ሳልፍ ነው እንደዚህ አሁን ራሴ ነበር። ከሆነ ሰዓት በኋላ completely notification እኔ መጥቶልኝ አያውቅም። ተው ሌላ ጊዜ ተው። ዛሬ ቀን ላይ እታች ልጆችን playground ይዣቸው ሄጄ በጣም መጸለይ ፈልጌያለሁ፣ አቅቶኛል፣ ማልቀስ ፈልጋለሁ። ከዛ ለእህት አለችኝ ማልቀስ ፈልጋለሁ ትለኛለች። ከዛ አሊ አልገባም ብዬ check ላደርግ ስል አሁን አይገባም አለ። በኋላ walk ስታደርጊ ይገባል፣ በዛውም ኔትወርክ ይኖርሻል። ኔትወርክ እንደሚያስቸግረኝ even ጌታ ስለሚያውቅ walk ስታደርጊ ይገባል። Okay ከዛ ልክ walk ሳደርግ ገባ አለክ። Every single ይሄ ዛሬ ነው። Every single day ግን specially አሁን እንደዚህ ክም ብሎኝ መጸለይ አቅቶኝ ምናምን ያችን መንፈስ ቅዱስ ፈልጋለሁ፣ ከአንተ ጋር ማለቅሳትን moment ፈልጋለሁ እለዋለሁ። ሂጂ አሊ ገብቷል። እመጣለሁ ስቅስቅ ብዬ ከመንፈስ ቅዱስ ጋር አውርቼ ጸልዬ እወጣለሁ። አንድ ቀን ጌታ ያላችሁን እሱን ቀን መቼም አልረሳውም። የዛን ቀን ቀን ላይ እንትን ብሎኝ በቃ ከብዶኛል፣ ደክሞኛል ምናምና መጸለይ እፈልጋለሁ። መንፈስ ቅዱስ ግን ያኛውን ህብረት ነው የምፈልገው፣ ማልቀስ እፈልጋለሁ። እኔ ስነካ ማልቀስ ነው እሱን እፈልጋለሁ እያልኩት ከዛ አሊ አለ አለኝ። ከዛ እሺ መጣሁ አንተ ጋር። ከዛ ጌታ ያላችሁን ይሄን ብለኸኝ የለ ወይ በሉት። ሰው እንኳን እቃ እገዛላችኋለሁ አደርግላችኋለሁ ብሏችሁ ከሆነ ብለኸኝ የለ ወይ ብላችሁ እንትን ትሉት የለ ወይ? ከዛ እኔ ጌታን መጀመሪያ ያገኘሁት ጊዜ ኢሳያስ 54 ከቁጥር 4 ጀምሮ ነው የሰጠኝ። አታፍሪም እና አትፍሪ፣ አትዋረጅም እና አትደንግጪ፣ የመበለትሽን ሐዘን ትረሺዋለሽ ምናምን የሚለውን ቃል እንዴት ልሁን አሊ አይ ካንት ቴል ዩ እንዴት ብዬ ልግለጽልክ? አስረስቼሻለሁ እኮ አሁን ይሄን አሁን literally ያለኝ ያለው እዛ ጋር ያለውን ቃል የመበለት ሁሉንም ነገር አስረስቶኛል። አላፈርኩም፣ አልተዋረድኩም። Even ሆኗል፣ የኔ እጄ ላይ ያለው ነገር ሆኗል። ግን እኔ ነኝ እንትን ያልኩትኝ። Look at him በቃ ለዚህ ነው ያስመጣሁሽ፣ ይሄ ነው መልእክትሽ። በቃ every time every single day አንተ በገባ ጊዜ እኔ notified ም share even share የተደረገልኝን ማየው ራሴ ገብቼ ከገባው በኋላ ነው ወይ ገብቼ ስወጣ ወይ በንጋታው ምናምን ነው ማየው። Notify ልክ ስትገባ መንፈስ ቅዱስ አሊ ገብቷል ይለኛል። ከዛ ራሴ ignore ማድረገው ነገር አለ አይደል? ወይ ይሄ መስሎኝ ነው ትላንት በዚህ ሰዓት ስለገባ ምናልባት ይሆናል ገብቷል። ከዛ እሺ እስኪ ልሞክር ልየው ከመንፈስ ቅዱስ ጋር። እኔና መንፈስ ቅዱስ አባት መሆኑን የምታውቁት ባለመግባባት ነው የተግባባ ነው። ሁሌ የሆነ ነገር ይለኛል፣ አይሆንም። Every day አንግባባም፣ አልግባባውም። እሱ ይናገረኛል፣ እኔ አይ ላይሆን ይችላል አይምሮዬ ነው እላለሁ፣ ሀሳቤ ነው እላለሁ። ከዛ እኔ አልግባባውም፣ እያግባባ እያግባባ ከዛ ሂጂ እሺ check እንደ ጭቅጭቅ አልገባም። ትላንትና አይምሮዬ ትላንትና በዚህ ሰዓት ስለገባ ሰዓት አይነት ትላንት በዚህ ሰዓት ስለገባ ነው እኔ የገባ የሚመስለኝ። እሺ ሂጂና ቢያንስ check አድርጊ። እሺ ብዬ እመጣለሁ፣ አገኛለሁ። አይደለም እሱን አንድ ቀን አቢግ ቤት ጠዋት ገብተክ የዛኔ አሁን የአቢጊያም እንትን አልገባልኝም፣ notification አልገባልኝም። አሊ አለ አለኝ። ከዛ አሊ በዚህ ሰዓት አይገባም አልኩት። ከዛ ጠዋት በዚህ ሰዓት አሊ የሚገባ አንቺ ያምሻል፣ በዚህ ጠዋት እሱ ውጭ ነው ለአሜሪካን የሚኖረው ተኝቶ ነው የሚሆነው ምናምን ራሴ በራሴ ማለት ነው። ከዛ ሂጂ የለም እንደዚህ በቃ እንደዚህ በጣም በእንትን ነው የተማርኩት እኔ መንፈስ ቅዱስን። ከዛ ልክ ጡል ብዬ ስመጣ አለክ። ባይገባንም ያስተምራል።
አሊ አንድ ነገር እዚህ ጋር ስትናገር ጋር እስካሁን ድረስ እየነካኝ ያለ ነገር ይህን መንፈስ ቅዱስ ቅድም ምን ብላው ነበረ? አብን አውቀዋለሁ፣ ወልድን አውቀዋለሁ፣ መንፈስ ቅዱስ ማሟያ ነበር የሚመስለኝ። አይገርምም? እና እሱ መንፈስ ቅዱስ ነው አሁን guide የሚያረጋት። እኔ beyond my mind ነው። አንቺ ድንቅ ነሽ።
የጥምቀትሽ መች ነው የተከናወነው?
June 17።
So ምን እናደርጋለን? June 17 ላይ አብረን እናመልካለን። እዚህ ቲክቶክ ላይ birthday ሽን እዚሁ ነው የምናከብረው። First year ከጌታ ጋር እሺ፣ የዛን ቀን ቃል ተዘጋጅተሽ ነይና አንቺ ነው የምታካፊው፣ እንሰማሻለን። So ጌታን ምንድን ነው የምትዩ? ቃል ስጠኝ የተወለድ የእውነቴን ነው የምልሽ ማለት it's not awesome just ጌታ ማዳኑ ብቻ እኮ አይደለም፣ useful አላረገንም። ቅዱሳን አይገርምም? ጌታ ጠቃሚ እኮ አደረገን አይደል? ጠቃሚ አደረገን እኮ። So የእውነት ከአንቺ የእግዚአብሔርን ቃል መስማት መታደል ነው። የእውነት is a privilege, is a privilege። ጌታን ነገ ጠይቂው፣ ጌታ ሆይ የዛን ቀን ቃል አመትሽ ላይ ደግሞ የዛን ቀን ዛሬም የሚድኑ ሰዎች አሉ። አሁን ጌታ የሚቀበሉ ሰዎች እንጠራለን። You will see። ደግሞም የልደትሽ ቀን እግዚአብሔር ስጦታ አድርጎ የሚሰጥሽ ብዙ አክሊሎች ናቸው። ሰማይ ስትሄጂ መዓት አክሊል ይጠብቅሻል። የእውነት የእውነት ደግሞ ጌታ በአንቺ የሚበቀለው የዝሙትን መንፈስ ነው። ይበቀለዋል።
አሜን።
ክብር ለኢየሱስ ይሁን።
አሜን። አሜን።
ይበቀለዋል።
አሜን።
እግዚአብሔር ምልክት ያደርግሻል።
አሜን።
የምህረቱ መገለጫ እግዚአብሔር አድርጎ ያስነሳሻል።
አሜን።
በጌታዬ በኢየሱስ ስምና ስልጣን፣
አሜን።
በኢየሱስ ስምና ስልጣን።
አሜን።
በእውነት ዛሬ ይህንን እየሰማችሁን ያለ ሰዎች back ያደረጋችሁ can you imagine ሰው ክርስቲያን ሆኖ ጠንቋይ ቤት ይሄዳል። Of course እየሄደ ነው ያለው። Encounter ስታጡ፣ በግል የእግዚአብሔርን fellowship ስታጡ፣ ለሃይማኖትና ለጥቅም ስትፈልጉት ጠንቋይ ቤት ነው result ኡ፣ የመጨረሻ ውጤት። ለትንቢት ለመገለጥ እግዚአብሔርን ለጥቅም ስትከተሉት ካላገኛችሁ ጠንቋይ ቤት የሚከለክላችሁ የለም። ጌታን ስትወዱት ጌታ የግላችሁ ስታደርጉ ግን ቢርባችሁ ሁሉም ብታጡ ከሱ እግር ስር መሄድ አትፈልጉ። ዛሬ በእንዲህ አይነት የተጨማለቀ ህይወት ውስጥ ነው ያለሁት፣ ንስሐ መግባት ፈልጋለሁ የምትሉ ሰዎች አንድ ቁጥር ጻፉ። ንስሐ መግባት ፈልጋለሁ፣ ወደ ኢየሱስ መምጣት ፈልጋለሁ የምትሉ ሰዎች አንድ ቁጥር ጻፉ። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርካችሁ። አምልጡ። ዛሬ ሜላትን ያስመለጠ ጌታ አለ። የእናንተንም ህይወት ይታደጋል፣ ይታደጋችኋል። ዛሬ ሽሹ። በጣም ቀላል ነገር ነው ያደረገችው። አልጋ ላይ ተንበርክካ ደጋግማ የንስሐ ጸሎት ጸለየች። ኢየሱስ ያንን ጸሎት ሰማው። Back አርጋችሁ የነበራችሁ ሰዎች፣ back አርጋችሁ የነበራችሁ፣ ኢየሱስን አቀው ነበረ፣ ህይወቴ ግን አሁን ደክሟል የምትሉ ሰዎች፣ ክለብ ውስጥ ነው ማድረው፣ ክፉ ህይወት ውስጥ ገብቻለሁ የምትሉ ሰዎች እናንተም አንድ ቁጥርን ጻፉ። አምልጡ ዛሬ። ኢየሱስ ይሻላችኋል። አምልጡ ዛሬ። ኢየሱስ ይሻላችኋል። ምን አለ እግዚአብሔር ለዚህ ቀን ቢሆንስ ህይወታችሁን የታደገው፣ ለዚህ ቀን ቢሆንስ ያቆያችሁ፣ ከእሷ ይሄን ምስክርነት እንድትሰሙ። አምልጡ ዛሬ አምልጡ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። አምልጡ ዛሬ። የመዳን ቀን ዛሬ ነው። ምንም ህይወት ውስጥ ብትሆኑ ዛሬ ንስሐ መግባት ፈልጋለሁ፣ በኃጢአት ህይወት ውስጥ ነኝ ያለሁት የምትሉ ሰዎች አንድ ቁጥር ጻፉ። ጻፉ አንድ ቁጥርን። አምልጡ ወደ ኢየሱስ። ኢየሱስ እጁ ተዘርግቷል። እጁ ተዘርግቷል። በህይወታችሁ ተስፋ የቆረጣችሁ ማምለጥ ይሆንላችሁ ዛሬ። እኔ በራሴ ተስፋ ቆርጫለሁ የምትሉ፣ አይመስለኝም የምለወጥ የምትሉ ሰዎች የእውነት ትለወጣላችሁ። የመሐሌት አምላክ አለ አለ።
የእሱ አምላክ የእናንተንም ህይወት ይቀይራል። ኢየሱስ፣ ኢየሱስ፣ ኢየሱስ። አንድ ቁጥር ጻፉ። ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ህይወትን ይሰጣል። እናንተ አንድ ቁጥር የጻፋችሁ ዛሬ ኢየሱስ እጁን ዘርግቶ ይቀበላችኋል። እምቢ ብትሉት ይሄው እዚህ ጋር እንድትሰሙት ያደረጋችሁ እሱ ነው። ህይወታችሁን ለመለወጥ ይህም ምስክርነት የሰማችሁ ሰዎች ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ስለማይለወጠው ፍቅርህ እናመሰግንሃለን። ስለማይለወጠው በእውነት ህይወትን ስለሚቀይረው ኢየሱስንም እናመሰግንሃለን። እናንተ አንድ ቁጥር የጻፋችሁ ይህን ጸሎት ባላችሁበት ቦታ እኔ ምለውን አብራችሁ በሉ። እኔ ምለውን የንስሐ ጸሎት አብራችሁ በሉ። ማህሌት ማይኳን ትከፍትና እሷ አብራኝ ትላለች እና እሷ እንደምትለው እናንተ ትላላችሁ ማለት ነው። ማይክሽን ክፈች ማይ።
እሺ።
ጌታ ኢየሱስ ሆይ ይሰማል። ጌታ ኢየሱስ ሆይ።
ጌታ ኢየሱስ ሆይ።
አብረሽኝ ከእኔ በኋላ ለእኔ ስትል
ለእኔ ስትል
በመስቀል ላይ
በመስቀል ላይ
ለኃጢአቴ ስትል
ለኃጢአቴ ስትል
ተሰቅለህልኛል፣
ተሰቅለህልኛል፣
ሞተህልኛል፣
ሞተህልኛል፣
ከሙታንም
ከሙታንም
በሦስተኛው ቀን
በሦስተኛው ቀን
ተነስተሃል።
ተነስተሃል።
በልቤ አምናለሁ፣
በልቤ አምናለሁ፣
ጌታም እንደሆንክ
ጌታም እንደሆንክ
በአፌ መሰክራለሁ።
በአፌ መሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን
ስራውን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
የሕይወቴ እረኛ አድርጌ
የሕይወቴ እረኛ አድርጌ
ዛሬ
ዛሬ
እሾመዋለሁ።
እሾመዋለሁ።
ኢየሱስ
ኢየሱስ
ጌታዬ ነህ።
ጌታዬ ነህ።
ጌታ ሆይ
ጌታ ሆይ
ስላጠብከኝ፣
ስላጠብከኝ፣
በደምህ ስለቀደስከኝ፣
በደምህ ስለቀደስከኝ፣
ልጅህ ስላረከኝ
ልጅህ ስላረከኝ
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ሆይ
ጌታ ሆይ
እኔ ያንተ ነኝ።
እኔ ያንተ ነኝ።
ሁለንተናዬን ላንተ ሰጠው።
ሁለንተናዬን ላንተ ሰጠው።
አንተ አባቴ ነህ፣
አንተ አባቴ ነህ፣
እኔም ደግሞ ልጅህ ነኝ።
እኔም ደግሞ ልጅህ ነኝ።
አዲስ ፍጥረት ሆኛለሁ።
አዲስ ፍጥረት ሆኛለሁ።
አሜን፣
አሜን።
አሜን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እናንተ ዛሬ የንስሐ ጸሎት የጸለያችሁ ሰዎች፣ ኢየሱስን ወደ ልባችሁ ለማስገባት የጨከናችሁ ሰዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ክብር ሁሉ ለኢየሱስ ይሁን። እንኳን ደስ አላችሁ። ጌታ ይመስገን። እንኳን ጌታ ረዳችሁ። እንኳን አዲስ ፍጥረት ሆናችሁ። ክብር ሁሉ ለኢየሱስ ይሁን። ጌታ መልካም አምላክ ነው። ጌታ መልካም አምላክ ነው። ሃሌሉያ፣ ሃሌሉያ። ጌታ ይመስገን።